ዋላችሁ። ይህ የደጉ ሳምራዊ የእስር ቤት አገልግሎት ነው። Every Saturday ጠዋት ሁል ጊዜ የምናቀርበው የሮሜ መጽሐፍ ትምህርት ነው። ከወንድማችን ከአዲያም ሰገድ ተከታታይ የሆኑ ትምህርቶችን እያቀረብን ነው። ትምህርቶቹ ደግሞ ስለ መጽሐፍቶቹና ይዘቱ በሚለውን ርዕስ ለረጅም ጊዜ በተከታታይ እያቀረብን ያለ ነው። ዛሬ ደግሞ ከባለፈው የቀጠለ ይዘን ቀርበናል። እንድትከታተሉ በአክብሮት እንጠይቃለን። ወንድማችን እንዴት ነህ?
ደህና፣ እግዚአብሔር ይመስገን። እንደምን አለህ? ደህና ነው ወይ? ለዚህ ጊዜ እድሉን ስለሰጠኸኝ እጅግ አድርጌ ጌታን አመሰግናለሁ።
እግዚአብሔር ይመስገን።
ጌታ የተባረከና የተመሰገነ ይሁን።
ባለፈው ሳምንት በጣም በሚገርም ሁኔታ የሮሜ መጽሐፍ ምዕራፍ 1ን ለተከታታይ ስታቀርብ ነበረና በተለይ የእግዚአብሔር ባሪያ ማለት ምን ማለት እንደሆነ፣ የእግዚአብሔር ልጅነት፣ በእምነት የሚገኘውን የእግዚአብሔርን ጸጋንና ሐዋርያነትን እንዴት እንደተቀበልን እሱን ሁሉ በጣም እንዳብራራኸው አይተናል። ዛሬ ደግሞ እግዚአብሔር ጸጋ እንዳበዛልህ ከቁጥር 8 እስከ 15 ያለውን እናያለን ማለት ነው። ጌታ ቢፈቅድ የምዕራፍ 1ን በሚቀጥለው ሳምንት እንጨርሳለን ማለት ነው። እና ሮሜ በሚገርም መጽሐፍ ነው። እየተመዘዘ በሄደ ቁጥር የሚደንቅ የክርስትና መሰረት የሆኑና አንኳር የሆኑ ነጥቦችን እየበተነ እየገለጠ የሚሄድና አእምሯችንን የሚያበራ፣ በክርስቶስ እውነት እንድንተከል የሚያደርግ በጣም በጣም ወሳኝ የሆነ የክርስትና መሰረት ነው። እና ይህንን መጽሐፍ ከአዲስ ኪዳን ካሉ መጽሐፍቶች ግንባር ቀደም የሚሰለፍ ነው፣ ከነ ኤፌሶን፣ ከነ ዕብራውያን። እና ይህ በጣም በጣም doctrinal የሆነ መጽሐፍ ነው። ስለዚህ ይህንን መጽሐፍ ጽድቅ በእምነት የሚለውን ጽፈህ ከነ ማጥኛና ህዳግ ያለው እንደ ብዙ አገልጋዮች reference ሊያዩበት፣ በደንብ መቆፈር የሚፈልጉ፣ ጠልቀው ዘልቀው በደንብ ቆፍረው ማወቅ ለሚፈልጉ ሰዎች በጣም ሊያብራራ፣ ሊያግዝ፣ ሊያጸና፣ ሊያንጽ የሚችል መጽሐፍ ነው። እና መጽሐፍቶችና ይዞታቸው የሚለውን ተከታታይ የምናቀርበውን የሮሜ ትምህርት ዛሬም ይቀጥላል። ጸሎት እንጸልይና ወደዛ እንገባለን ማለት ነው። ጌታ ኢየሱስ ክርስቶስ ይባርክህ። በጣም የሚገርም ለክርስቶስ አካል ያቀረብከው መጽሐፍ ለሁሉም የሚደርስ፣ ይህን መጽሐፍ ገዝተው እንዲጠቀሙ፣ ሌሎችም የጻፍካቸው መጽሐፍቶች አሉ። የኤፌሶን መጽሐፍ የጥናት መጽሐፍ፣ እንደገና ደግሞ የዮሐንስ ወንጌል የጥናት መጽሐፍ፣ ዕብራውያን፣ እነዚህ ብዙ ሰዎች ገዝተው እንዲጠቀሙ እናበረታታለን። ወደ ዛሬ ለመግባታችን ትንሽ ጸሎት አድርገን ወደ ተዘጋጀው የዛሬ መርሃ ግብር እንሄዳለን ማለት ነው። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ ቸር አምላክ ነህ። ስለ ቸርነትህ፣ ስለ በጎነትህ ሁሉ እግዚአብሔር አባት ሆይ እናመሰግንሃለን። እነሆ በሀገራችን ስላለው ጦርነት ደግሞ እግዚአብሔር ሆይ ከሰማይ ካንተ ዘንድ መፍትሄ እንዲሆን፣ ለልጆቹ ሁሉ ሰላም እረፍት እንዲሆን፣ ህዝብህም እግዚአብሔር ሆይ እነሆ ከስደት ይሁን ከችግር ከመከራ ሁሉ እንዲድን በኢየሱስ ክርስቶስ ስም እንጸልያለን። አሜን።
አሜን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አምላካችን ታማኝ አምላክ ነው። ስሙ የተባረከና የተመሰገነ ይሁን። ይህችን ጊዜ እግዚአብሔር ስለሰጠን እጅግ አርጌ ጌታን አመሰግናለሁ። በእርግጥ በሀገራችን ባለው ጉዳይ ላይ ስናስብ ልባችን ይሰበራል። ሆኖም ግን በዙፋኑ ላይ የተቀመጠው ጌታ አይተወንም፣ ህዝቡንም እንዲሁ ለክፋትና ለሞት አጋርዶ አይሰጥም። በቃ የሚልበት ጊዜ ይመጣል፣ ሩቅ አይደለም። ስለዚህ ደግሞ አበርትተን መጸለይ አለብን። በዚሁ ደግሞ ቀሪ ዘመናችን ደግሞ በሰላምና በፍቅር በአንድነት እንዴት መኖር እንደሚገባን ከእግዚአብሔር ማስተዋልን እየጠየቅን የአእምሮ መታደስ እየኖረን የልብ መለወጥ እየኖረን እንድንኖር የእግዚአብሔር ቃል ይናገራል። ስለዚህ እንግዲህ ጌታ በረዳን ሁሉ እኛም ይህንን እናደርጋለን። የጌታ ስም የተባረከ ይሁን። ወንድሜ ሙሉዓለም ይህንን አገልግሎት ከፍተህ ስለሰጠኝ በድጋሚ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ የምንካፈልበት ቃል የሚገኘው ሮሜ ምዕራፍ 1 ከቁጥር 8 እስከ 15 ያለው ነው። Screen share አደርጋለሁ። በዛ ሰዓት እሱ ጥቅሱን ያነብልናል። ጌታ የተባረከ ይሁን። አስገራሚ ጊዜ እግዚአብሔር ይሰጠናል። የቃሉ መገለጥ ይመጣል። ሰዎች ልባቸው ይነካል። የአስተሳሰብ አድማስ ይለወጣል። ፈውስ ይሆናል። ስሙ የተባረከና የተመሰገነ ይሁን። ትልቅ ለውጥ በህይወታችን እናገኛለን ብዬ አምናለሁ። ምክንያቱም ሐዋርያው ጳውሎስ ይህንን አስደናቂ መጽሐፍ በሚጽፍልን ጊዜ በብዙ መረዳትና በብዙ መገለጥ እንደሆነ እናውቃለን። በህይወት ዘመኑ የመጨረሻው ምዕራፎች ላይ እያለ ነው ይሄንን የጻፈው እና ጌታ የተባረከና የተመሰገነ ይሁን። እስቲ ሙሌ ታነብልን።
እሺ፣ ሮሜ መጽሐፍ ምዕራፍ 1 ከቁጥር 8 እስከ 15 ያለውን አነባለሁ። ከሁሉ አስቀድሜ እምነታችሁ በዓለም ሁሉ በመሰማቱ ስለ ሁላችሁም አምላኬን በኢየሱስ ክርስቶስ አመሰግናለሁ። ዘወትር ምን ያህል እንደማስባችሁ የልጁንም ወንጌል በመስበክ በሙሉ ልቤ የማገለግለውን እግዚአብሔር ምስክሬ ነው። በጸሎቴ ሁል ጊዜ አስባችኋለሁ። አሁን ደግሞ በመጨረሻው በእግዚአብሔር ፍቃድ ወደ እናንተ እንድመጣ መንገድ ይከፍትልኝ ዘንድ እጸልያለሁ። እንድትጸኑ የሚያስፈልጋችሁን መንፈሳዊ ሁሉ ይኸውም እናንተ እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞች ሆይ፣ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ አስባለሁ። እስካሁን ድረስ ግን መከልከሌን እንድታውቁ እወዳለሁ። ግሪኮች ለሆኑት ላልሆኑት፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። በሮም ስለምትኖሩ ለእያንዳንዳችሁም ወንጌል ልሰብክ የምጓጓው ለዚህ ነው። በወንጌልም አላፍርም፣ ምክንያቱም ለሚያምን ሁሉ ለድህነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና በጽድቁም ከእግዚአብሔር እስከ መጨረሻ በእምነት የሆነው ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔርም ቁጣ በሰዎች ላይ በክፋታቸው እውነት በፍጹም።
አዎ፣ በቃ እዛ ጋር እስከ 15 ነው። ጌታ የተባረከ ይሁን። ጌታ ይባርክ ወንድሜ ሙሌ። ጌታ ብሩክ ይሁን፣ ብሩክ ይሁን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። አምላካችን ድንቅ አምላክ ነው። ስሙ የተባረከ የተመሰገነ ይሁን። ሐዋርያው ጳውሎስ እንግዲህ ባለፈው ጊዜ እንዳጠናነው ባሪያ፣ ቅድስና፣ የእግዚአብሔር ልጅ እንደ ቅድስና መንፈስ፣ እምነት፣ መታዘዝ የሚሉትን ሐሳቦች ከቁጥር 1 እስከ 8 እስከ 7 ድረስ ያለውን አይተናል። ከዛ ጋር አብረን በተጨማሪ መጠራታችሁን እያለ ተመልከቱ እያለ ሐዋርያው ጳውሎስ የተናገረውን ሐሳብ አንዳንድ ሐሳቦችን አይተናል። ዛሬ ደግሞ ከምዕራፍ 1 ከቁጥር 8 እስከ 15 ያለውን እንዲጠቅም ብዬ አንዳንድ highlight ያደረግኳቸው ሐሳቦች አሉ። እንግዲህ እንዲያው አጠቃላይ የሆነውን አንዳንድ ሐሳቦችን ከመናገር ባሻገር መጽሐፉ ሲወጣ ደግሞ የበለጠ ረድፍ በረድፍ እያዝን layer by layer እያደረግን ሐሳቡን ከእናንተ ጋር እንካፈላለን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። አስገራሚ ቃል ነው እዚህ ቦታ ላይ የምናየው። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ የሚል ቃል አለ። እኔ በጣም የወሰድኳቸው እንትን ሐሳቦች እዚህ ላይ አሉ። አንደኛው እምነታችሁ የሚል ቃል አለ እዛ ቦታ ላይ። ሁለተኛው አምላኬን በኢየሱስ ክርስቶስ አመሰግናለሁ የሚል ነው። ከዛ በመንፈሴ የማገለግለው የሚለውም ሐሳብ በጣም ልቤን ስለነካ ከእናንተ ጋር ማየት ይገባኛል ብዬ አስባለሁ። በመጨረሻ ደስ የሚለው ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ይላል እና መጽናናትን እዛ ቦታ ላይ እናያለን። በመካከላችን አለች ብሎ ሐዋርያው ይናገራል። እንግዲህ እነዚህን ሶስቱን አጠቃላይ በምናይበት ጊዜ፣ ይሄ የሐዋርያውን መልእክት በምናይበት ጊዜ እዚህ ላይ ጠንከር ያለ ትምህርቶችን አይደለም የሚናገረው፣ ህይወትን ነው የሚናገረው። የህይወትን ደግሞ ፍሬ ነው የሚናገረው። አገልግሎት ደግሞ ምን እንደሚመስል ነው እየተናገረ ያለው። የእግዚአብሔር ስም የተመሰገነ ይሁን። አንደኛ ለሮማውያን አማኞች ልቡን ከፍቶ ሲያሳያቸው ነው የምናየው። በቃ የመጨረሻ የህይወት ዘመኑ ነው ያለው ይሄ ሰው። ብዙ እግዚአብሔር ተጠቅሞበታል። የእግዚአብሔር ነገር በእነሱ ውስጥ ገብቶ ስር ሰዶ እንዲቆም የራሱን ህይወት፣ የአገልግሎቱን ህይወትና በቅዱሳን መካከል ያለውን ህብረት አብሮ ያሳያል። ለምሳሌ ስለ ራሱ ህይወት በሚናገርበት ጊዜ አምላኬን አመሰግነዋለሁ ይላል። እንደገና ደግሞ ለማካፈል ልቡ የተዘረጋ እንደሆነ እንመለከታለን። ላካፍላችሁ፣ ልሰጣችሁ፣ ያለኝን በሙሉ ለእናንተ ላደርግ እፈልጋለሁ እንደሚለው ነው። ልክ ፊልጵስዩስ ላይ እንደሚናገረው በቃል ብቻ ሳይሆን ነፍሴን እንኳን ለእናንተ ልሰጥ ይገባኛል የሚለውን አይነት ሐሳብ የያዘ ነው። ሁለተኛው ደግሞ አገልግሎቱን ያሳያል። ይሄ ላይ በጣም በስፋት ለማየት ይገባናል ብዬ አስባለሁ። በመንፈሴ የማገለግለው እግዚአብሔር ምስክሬ ነው የሚለው በመንፈስ ማገልገል ምንድን ነው የሚለውን ሐሳብ እዛ ላይ አለ። ሌላው ነገር ደግሞ እንደዚሁ ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ የሚለውንም ሐሳብ እዛ ላይ አብረን እንመለከታለን። የእግዚአብሔር ስም የተባረከ ይሁን። እንግዲህ እዚህ ቦታ ላይ የሚናገረው እምነታችሁ የሚለውን ቃል የመጀመሪያውን እንመለከታለን። ሁለተኛው ደግሞ አምላኬን በኢየሱስ ክርስቶስ የሚለውን ሁለተኛውን ሐሳብ እናያለን። ሶስተኛው በመንፈሴ የማገለግለው የሚለው ሐሳብ ነው። አራተኛው ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ የሚለው ነውና አምስተኛው በመካከላችን ባለች በእናንተና በእኔ እምነት የሚለው ሲሆን የመጨረሻው እንድንጽናና በጽናት እንድንኖር ማለት ነው። እነሆ እድሜያችን የረዘመ እንዲሆን ማለት ነው። በጌታ ቤት የረዘመ እድሜ ያላቸው ቅዱሳን አንድ ላይ ሆነው እንዲኖሩ የልቡ መሻት እንደሆነ እዚህ ላይ እናያለን። ሲጀመር ጀምሮ የነበሩ ክርስቲያኖች እስከ መጨረሻ ድረስ ሁሉም፣ ምክንያቱም ስለ ሁላችሁም ነው የሚለው እና ሁሉም አንድ ላይ ሆነው የእግዚአብሔርን የክብር ርስት እንዲወርሱ ሐዋርያው ይመኛል። በቃ ውስጡ ላይ አለ እና አውዱን ይዘን የመጽሐፍ ቅዱስን አፈታት አይተን ቀስ በቀስ እነዚህን ሐሳቦች እናያለን። አያችሁ፣ እምነታችሁ በምንልበት ጊዜ መደገፍ እንደሆነ ባለፈው ጊዜ አይተን ነበረ። አሁን አሁን እንደምናየው እምነት ተብሎ በብዙ መድረኮች ላይ እንደሚነገረው ሳይሆን እምነት ወንድሞች ሆይ እዚህ ላይ እንደምናየው መታዘዝን የሚያመጣ፣ ከመታዘዝ በኋላ ደግሞ ፍሬን የሚያመጣ፣ ይህ ፍሬ ደግሞ ሰዎችን በሙሉ የሚነካ እንደሆነ የሚናገር መልእክት ነው። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እምነት በኋላ ደግሞ በመንፈስ ማገልገል የሚባለውም ነገር አለ። ይሄ በመንፈስ ማገልገል ማለት process ነው። ትልቅ process ነው። ይጀምራል። ነገር ግን እዛ እርከን ላይ እዛ ደረጃ ላይ እንዴት እንደርሳለን? ሐዋርያው ጳውሎስ ያገለገለበት የመጀመሪያውን ህይወት ሳይሆን የመጨረሻውን የህይወቱን ማጠቃለያ ጊዜ ያለውን ሙላትና ፍጽምና የሚያሳይ ነው። አብርሃምን እግዚአብሔር ምን አለው? በፊቴ ተመላለስ ፍጹም ሁን አለው። እንግዲህ ፍጹማን ትሆኑ ዘንድ ብሎ ሐዋርያው እንደተናገረ እንከን የለሽ ማለት ሳይሆን የበሰለ ክርስቲያን፣ ተፈትኖ የወጣ ክርስቲያን ማለት ነው። ተፈትኖ የወጣ እና በዛ ህይወት የሚያገለግለውን ክርስቲያንን ያመለክታል። የእግዚአብሔር ስም የተባረከ የተመሰገነ ይሁን።
እንግዲህ የመጀመሪያውን ሐሳብ ጥቂት ጊዜ ወስጄ እንዲያውም በርከት ያለውን ጊዜ በዛች ቦታ ላይ ማሳለፍ ደስ ይለኛል። የጌታ ስም ብሩክ ይሁን። እምነታችሁ የሚለውን ቃል ከግሪከኛው የቲር ትርጉምን በምናይበት ጊዜ ወይም ቫይን የሚባል የመጽሐፍ ቅዱስ ትርጉምን ስናጠና ፒስተስ የሚለውን ቃል ይናገረዋል። ወይም ደግሞ ፒስቶስ የሚባል ተዛማጅ ቃል ጥናት እንዳለው ነው የሚናገረው። ሁለት ሐሳቦችን እዛ ላይ ይተነትነዋል። አንደኛ መታመን ወይም ማመን ይለዋል። ሁለተኛ የሚያዝ መረዳት ነው ይላል። ፒስቲስ የሚለው እንደ ስም ሲቆጠር፣ ፒስቶስ የሚለው ደግሞ ቅጽል ነው። እንደምነው ፒስቲዮ የሚለው ደግሞ ግስ ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ እኒህ ሁለት ሐሳቦች ይዘን በትንታኔው ላይ ሰው ከእግዚአብሔር ጋር ያለው ግንኙነትና መለኮታዊ ነገሮችን ከማክበር አኳያ ያለውን ውህደት ነው የሚያሳየው። ከእምነት የተወለድን ሰዎች ቅድም እንዳየነው፣ ባለፈው ሳምንት እንዳየነው፣ በክርስቶስ ኢየሱስ በወንጌል የተወለድን ሰዎች ያገኘነውን የእምነት ህይወትና የእምነት አይነት ነው እዛ ቦታ ላይ የሚያሳየው። በምስራቹ ላይ መደገፍን ያሳያል። አያችሁ፣ ምዕራፍ 1 ቁጥር 3ና 4 ላይ ስናጠና ከስጋ ከዳዊት ዘር የተወለደ በእግዚአብሔር ኃይል ከሙታን የተነሳ ብሎ እንደተናገረው ስለ ልጁ ነው ይላል። እዛ ቦታ ላይ ይናገራል። አሁን መጀመሪያ ይሄ ልጁ የሚለውን በምናጠናበት ጊዜ ይህ ልጅ ደግሞ ኋለኛው አዳም ሆኖ እንደገና ስብዕና ያለው ሆኖ መለኮት ያለው ሆኖ እንደተገለጠና ወንጌል እሱ እንደሆነ፣ በዚህም ምክንያት ደግሞ በሱ ላይ በመደገፋችን የምናገኘው ህይወት ያ የእምነት ህይወት እንደሆነ ያሳያል። የእግዚአብሔር ስም የተመሰገነ ይሁን። ይሄንን ለማድረግ ግን ወንድሞቼና እህቶቼ መጀመሪያ በእግዚአብሔር ላይ መታመን፣ በኢየሱስ ክርስቶስ የሞትና የትንሣኤው ስራ ላይ መታመን ያስፈልግ ነበር። አይሁዶች ይሄንን ነገር ነበር ያጡት። በጣም አጥተውት ነበረ። ልጁ አርነት ቢያወጣችሁ አላቸው ጌታ ኢየሱስ ክርስቶስ፣ በእውነት አርነት ትወጣላችሁ አላቸው። እንግዲህ እውነት ማለት ምንድን ነው እዛ ቦታ ላይ ብለን በምናጠናበት ጊዜ በእግዚአብሔር አሰራር ብታምኑ ሆኖ ማለቱ ነው። የእግዚአብሔር አሰራርን ብቻ ነው መጽሐፍ ቅዱስ እውነት ብሎ የሚናገረው። እውነትን ገለጥኩላቸው፣ ቃልህ እውነት ነው ብሎ ሐዋርያው ጌታችን ኢየሱስ ክርስቶስ እንደተናገረ በእግዚአብሔር አሰራር ላይ ያለውን የእግዚአብሔር ኃይል የተገለጠበትን መንገድና አካሄድን ነው የሚናገረው። ክብር ለእግዚአብሔር ይሁን። ያ ደግሞ ኢየሱስ ክርስቶስ እነሆ የእግዚአብሔር ልጅ እነሆ ከሙታን ተነስቶ በአብ ቀኝ የተቀመጠበትን አሰራር ይገልጻል። ስሙ የተመሰገነ ይሁን። በዚህ ስራ ላይ ከተተባበራችሁ፣ በዚህ በእግዚአብሔር በሰራው ስራ ላይ ከተደገፋችሁ፣ ይሄንን ወንድሞች ሆይ ልክ የወይኑ ግንድ እንዳለ ቅርንጫፉ በዛ ላይ እነሆ እንደሚደገፍና እንደሚተባበር እንደዛ ከሆናችሁ በእርግጥ እግዚአብሔር የሚፈልገውን የመታዘዝ ህይወት በእናንተ ህይወት ውስጥ ይገለጣል። እንደዚሁ ደግሞ ኃይሉ በእናንተ ህይወት ውስጥ ይሄንን ይሰራዋል ብሎ ይናገረዋል። የእግዚአብሔር ስም የተመሰገነ ይሁን። እምነት ማለት ወገኖች ሆይ እነሆ ምድራዊ ቃል መናገር ማለት አይደለም። ይህ እነሆ እምነት የመጣው ሕያው ከሆነው ከእግዚአብሔር ቃል ነው። በሰማይ ክልል የሚገኝ፣ በመንፈሳዊ ዓለም የሚገኝ፣ ያ ደግሞ ክርስቶስ ኢየሱስ ሞቶ የተነሳ በአብ ቀኝ የተቀመጠ ሕያው የሆነ እውነት ነው። የእግዚአብሔር ስም የተመሰገነ ይሁን። በጎናቸው መካከል ሲመላለስ እንኳን ሊያውቁት አልቻሉም። ምክንያቱም በእምነት ዓይን የሚታይ ነበር ጌታችን ኢየሱስ ክርስቶስ። ያንን ጸጋና እውነት ይዞ ሲመጣ ወንድሞች ሆይ ያዩት ሰዎች ወደዚህ ህይወት እነሆ በክርስቶስ ኢየሱስ ወደ መተባበር ህይወት ተፈለሱ፣ ወደዛ ገቡ፣ የመታዘዝን ህይወት አገኙ። ስሙ የተባረከና የተመሰገነ ይሁን። ልጁ ስንል ባለፈው ጊዜ እንደተነጋገርነው እንግዲህ ኃጢአታችንን ምን ያደርጋል ማለት ነው? ይደመስሳል። ኃጢአታችንን አውጥቶ አርነት ያወጣናል፣ ከስጋ ያወጣናል፣ ከአሮጌው ሰው ያወጣናል፣ ከሞት ያወጣናል፣ ከአጋንንት እነሆ ግዛትና አሰራር አውጥቶ ወገኖች ሆይ ወደ ፍቅሩ ልጅ መንግስት ያገባናል ማለት ነው። ስሙ የተመሰገነ ይሁን።
ስለዚህ ሐዋርያው ጳውሎስ እንደዚሁ ነው የሚለው፣ ተጠርታችኋል ካለ በኋላ ስለ እምነታቸው ይናገራል። እምነታችሁ እኮ ፍሬ አፍርቶ አየነው፣ እነሆ በዓለም ሁሉ ታየ፣ አቤት እግዚአብሔርን አመሰግናለሁ የሚል ነው። ሮሜ ላይ እንደዚሁ ደግሞ ይናገራል። ምዕራፍ 16 ቁጥር 19 ላይ መታዘዛችሁ ለሁሉ ምን ሆኗል ይላል፣ እነሆ ተወርቷል ይላል። ከእምነት የወጣ በወንጌል ምክንያት የተገኘ መታዘዝ ነው። የመታዘዝን እርከን እግዚአብሔር ሰጠን። የመታዘዝን መንገድ እግዚአብሔር ከፈተና የመታዘዝን ሕይወት እንዴት እንደምንኖር በውስጣችን ሆኖ ጌታ ኢየሱስ ክርስቶስ አሳየን፣ በሕይወታችን ተገለጠ ማለት ነው። ስሙ የተመሰገነ ይሁን። አንደኛ ተሰሎንቄ ላይ እንደዚሁ ነው ሐሳቡን የሚናገረው። ተመሳሳይ ሐሳብ አለው። ወንጌላችን ይላል እርሱም ክርስቶስ ኢየሱስ በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም ይላል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ አስገራሚ ነገር ነው የሚናገረው። ወንጌልን መጀመሪያ ይናገርና በኋላ ቃል ይለዋል፣ ይተካዋና ቃል ይለዋል። ይህ ቃል ግን በመንፈስ ቅዱስ እነሆ መረዳት የሚሆን ነው። ምን ማለት ነው? እዛ ቦታ ላይ አያችሁት ላይ የሚያዝ መረዳት ብሎ እንደሚናገረው ማለት ነው። የሚያዝ ማለት ምንድን ነው? እምነታችን የሚጨብጠው ነገር አለ፣ የሚይዘው ነገር አለ። እሱም ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። እነሆ ከሙታን የተነሳው በእግዚአብሔር ኃይል የተነሳው እርሱ ክርስቶስ ኢየሱስ ነው። በብዙ ወገኖች ሆይ መረዳት ወደኛ መጣ። እግዚአብሔር እንድንለማመደው አደረገ። የክርስቶስን ሕይወት እንድንለማመደው አደረገ። እምነት የሚዳሰስ የሚጨበጥ የሚገለጥ ነገር ነው። እርሱም ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በሰማያዊ ክልል ያለ ነው። መንፈሳዊ ጉዳይ ነው። ይህ ወንድሞች ሆይ በስጋ የምናየው ጉዳይ አይደለም። በስጋ ሊገለጥ ይችላል። ነገር ግን ወንድሞች ሆይ ማረፊያውን ያደረገው ክልሉ መንፈሳዊ ነው። ስሙ የተመሰገነ ይሁን። ለዚህ ነው መዝሙር 119 ላይ ቁጥር 89 ላይ አቤቱ ቃልህ በሰማይ ይላል ይኖራል፣ ለዘላለም ይኖራል ይላል። በክልሉ በመንፈሳዊ ዓለም የእግዚአብሔር ቃል የእግዚአብሔር እውነት ይኖራል። ያ እውነት ደግሞ ምን እንደሆነ ታውቃላችሁ? ሐዋርያው እንደሚናገረው ወንጌል ነው። ኢየሱስ ክርስቶስ እነሆ የዳዊት ልጅ እነሆ በድንግል ማርያም ተወለደ፣ ሞተና ተነሳ፣ በአብ ቀኝ ተቀመጠ የሚለው አሰራር እውነት የሆነው አሰራር ያ መገለጥ ነው። ስሙ የተመሰገነ ይሁን። አንደኛ ቆሮንቶስ ላይ ይህንን ሲናገር እነሆ መንፈሳዊ ነገር ከመንፈሳዊ ነገር እያስተያየን ይላል፣ እያመሳከርን ይላል። እኛ መንፈሳዊ በምንሆንበት ጊዜ ይህ መንፈሳዊ አሰራር ወንድሞቼና እህቶቼ ለኛ በራልን፣ ተገለጠልን። ስሙ የተመሰገነ ይሁን። እዛው ላይ ቁጥር 8 አንደኛ ተሰሎንቄ ላይ በእግዚአብሔር ዘንድ የሚሆን እምነታችሁ ይላል። አያችሁ፣ በእግዚአብሔር የሚሆን መደገፋችሁ የክርስቶስ ኢየሱስን ሞትና ትንሣኤ የጀመረውንና የፈጸመውን በእናንተ ሕይወት ውስጥ እየቀጠለ ያለውን እነሆ ድንቅ የሆነውን አሰራር ሞት ሊይዘው ያልቻለውን አጋንንት ሊይዘው ያልቻለውን እነሆ በፍትሐ ብሔሩ የተፈረደና ጻድቅ ናችሁ ተብሎ የተከፈተልንን በርና የሕይወትን መንፈስ እነሆ ስራ እንዲሰራ እግዚአብሔር የሰጠውን አሰራር በማመናችሁ ማለት ነው። ስሙ የተመሰገነና የተባረከ ነው። ስለዚህ እነሆ ብዙ ፍሬ አፈራ፣ በዓለም ሁሉ ተወራ ይላል። ስሙ የተባረከ ይሁን። ለዚህ ነበር በኋላ ላይ እንመጣለን። ሐዋርያው እጅግ አድርጌ እግዚአብሔርን አመሰግናለሁ። የእምነታችሁ መታዘዝ ደግሞ ከዚህ ቀጥሎ ደግሞ ፍሬ ስላፈራ እጅግ ደስ ይለኛል ብሎ ይናገራል። አያችሁ፣ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል፣ ፍሬያችሁ ይታያል ብሎ እንደሚናገር ማለት ነው። በእግዚአብሔር አሰራር የሆነ በቆላስይስ ምዕራፍ 2 ቁጥር 11 ላይ ይሄንን ነው የሚናገረው። በእግዚአብሔር አሰራር ስለአመናችሁ ይላል። ክብር የተመሰገነ ይሁን። አያችሁ፣ ይህ የሚያዝ ህይወት ነው። ለውጥ የሚያመጣ ህይወት ነው። ከክርስቶስ ጋር መተባበር ማለት፣ ይህንን ቃል አስምሩበት። ከክርስቶስ ጋር አንድ መሆን ማለት፣ ከወይኑ ግንድ ጋር መጣበቅ ማለት፣ ይሄንን የሚል ቃል ነው። ሮሜ ምዕራፍ 6 ላይ ያንን ሐሳብ ወደፊት እንመጣበታለን። ጠለቅ አድርገን እዛ ቦታ ላይ እናየዋለን። ስሙ የተባረከ ይሁን። ሐዋርያው ጳውሎስ ይህንን ከተናገረ በኋላ ከእግዚአብሔር ጋር ያለነው ግንኙነት ይላል። አያችሁ፣ እምነት ያገናኘናል፣ ያጣብቀናል ማለት ነው። አንደኛ እግዚአብሔር ምን አደረገ? የሮሜን በምናጠናበት ጊዜ ጽድቁን እንድንካፈል በእምነት አደረገን። በዳኝነቱ ዙፋን ላይ ተቀምጦ እግዚአብሔር እነሆ የልጅነትን መብት እንድናገኝ፣ የልጅነትን ሕይወት እንድናገኝ አደረገን። ክርስቶስ ኢየሱስ ጽድቃችን እንዲሆን አደረገ። ሮሜ ምዕራፍ 4 ላይ ያንን ያሳያል። ስለዚህም የስነ መለኮት ትምህርቶች ላይ በምናጠናበት ጊዜ ጽድቅ ያመጣው ነገር relationship ፈጠረልን። የአባትና የልጅ በደም የተገናኘ እነሆ ኪዳን ያለው እነሆ ልጅነትን አገኘን። ግንኙነታችን ያንን ይመስላል። ሁለተኛ ግንኙነት ደግሞ አለን። Fellowship የሚባለው ግንኙነት አለን። ይህ ግንኙነት ደግሞ ሮሜ ምዕራፍ 5 እና 8 ላይ ክርስቶስ ኢየሱስ እነሆ ቅድስናችን የሚለውን ቃል የያዘ ነው። አባ አባ ብለን የምንጮህበትን ያንን የህይወት እርከን እግዚአብሔር ከፈተው። ያንን ፍቅር በመንፈስ ቅዱስ በእኛ ውስጥ አስቀመጠና በዛ ህይወት ውስጥ በህይወት እንድንነግስ አደረገን ይላል ሮሜ ምዕራፍ 5 17 እና ምዕራፍ 8 ከ17 እስከ 19 ድረስ እነዛን ሐሳቦች እናየዋለን። የእግዚአብሔር ስም የተመሰገነ ይሁን። ዋረን ዋርስቢ የሚባል አስገራሚ እነሆ የስነ መለኮት አስተማሪ አለ። ይህንን ሲናገር እነሆ በእምነት በኩል ሁለት ነገሮች በእግዚአብሔር ዙፋን ላይ ሆነዋል ይላል። የእግዚአብሔር ስም የተመሰገነ። እግዚአብሔር ከዳኝነቱ ዙፋን ወረደና እነሆ ወደ ጸጋው ዙፋን ገብተዋል ይላል። በዳኝነቱ ዙፋን እግዚአብሔር አጸደቃችሁ ካለ በኋላ እንዲሁ ደግሞ በቅድስናው እንድንካፈል ደግሞ በምህረቱ ዙፋን በጸጋው ዙፋን ተቀመጠ የሚል ሐሳብን ይናገራል። እንዴት ድንቅ ነው! እግዚአብሔር ይህንን አደረገ። ሮሜ ዕብራውያን ምዕራፍ 4 ላይ እንደሚናገረው ሐሳብ ማለት ነው። እንግዲህ በድካማችን ሊራራልን የማይችል እነሆ ሊቀ ካህን የለንም ካለ በኋላ እነሆ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እነሆ በእምነት እንቅረብ። የተከፈተ በር እግዚአብሔር ሰጠን። ክብር ለእግዚአብሔር ይሁን፣ ስሙ የተመሰገነ ይሁን። እምነት ሌላው ነገር የሚያደርገው ደግሞ መለኮታዊ ነገሮቻችንን እነሆ በማክበር እንድንኖር ያደርጋል። ከጸጋው በታች በመፍራትና ቅዱስ ፍርሃትና መንቀጥቀጥ እንዲኖረን ያደርጋል። ሐዋርያው ይህንን ነው የሚናገረው። መጽሐፍ ቅዱሳችንን መፍራት ብሎ ሲናገር፣ ማክበር ብሎ ሲናገር ከጸጋው በታች የጸጋውን ንግስናን ማክበርና በዛ ህይወት ውስጥ ሙሉ ለሙሉ በመሰጠት መኖርን ያሳያል። ስሙ የተባረከ ይሁን። ለዚህ ነው አዲስ ኪዳን ላይ ስናጠና እነርሱ ይላል በብሉይ ኪዳን ያሉትን ሰዎች ሲናገራቸው በሕጌ ሊቆሙ አልቻሉም ካለ በኋላ እኔ ግን መፈራቴን በልባቸው ውስጥ አደርጋለሁ አለ። ክብር ለእግዚአብሔር ይሁን። መፈራቴን አደርጋለሁ። ያንን ልብ እግዚአብሔር ሲሰጥ ማለት ነው። የቅድስና መነሳሳት የሚለውም ሐሳብ እዛ ላይ እናየዋለን። መኃልየ መኃልይ ላይ እነሆ ፍቅርን እንዳታነሳሱት እያለች ትናገራለች። አያችሁ፣ ያ ፍቅር ከፍቅር የተነሳ ከመነደፍ የተነሳ የሚሆን የግለት መነሳሳት አለ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ስናጠና በምን አይነት መነጽር እንደምናጠና መረዳት ይኖርብናል። ጌታ እየተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተመሰገነ ይሁን። ለምሳሌ የዶክተር ወይን ግሩደም ስለዚህ ስለ እምነት በሚናገርበት ጊዜ በጣም አስገራሚ ቃላቶችን ይናገራል። ለምሳሌ መጽሐፍ ቅዱሳዊ ስልታዊ ስነ መለኮት ይለዋል። የመጽሐፍ ቅዱስ ትምህርት ጋር መተዋወቅ ብሎ የሚናገራቸው ሐሳብ አለ። እዛ ላይ እየሰማችሁኝ ልታነቡት ትችላላችሁ። እኔ ከማነበው እዛ ላይ ለጥቂት ጊዜያቶች ይቀመጣሉና። እንግዲህ እምነት ማለት ወንድሞቼና እህቶቼ ዝም ብሎ በደመና ላይ ያለ ጉዳይ እንደው ዝም ብለን በቃ እንደው ጭበጠው ውረሰው እንደሚባለው ጉዳይ አይደለም። እምነት ወንድሞቼና እህቶቼ አሰራር አለው። የመንግስቱ አሰራር ነው። ወንድሞቼና እህቶቼ ህግ አለው። የእምነት ህግ ብሎ ይታወቃል። ስሙ የተመሰገነ ይሁን። እግዚአብሔር በዛ ህግ መሰረት የእግዚአብሔርን ኃይል ደግሞ የምንቀበልበትና የእግዚአብሔርን የመለኮታዊ ስራ የምናይበት ነው። ይህ የመለኮታዊ አሰራር ደግሞ መለኮታዊውን የእግዚአብሔርን ነገር የምናውቅበት እንደሆነ ያሳየናል። የእግዚአብሔር ስም የተመሰገነ ይሁን። Systematic theology፣ biblical doctrine የሚባሉት ነገሮች በምናይበት ጊዜ ወንድሞች ሆይ ይሄ ሁለቱን ነገሮች ማወቅ ይገባናል። Doctrine ወይም ደግሞ እንደገና ደግሞ systematic theology የሚባለውን ነገር በምናይበት ጊዜ ስለ እግዚአብሔር ስለ እሱ ጋር ያለን ግንኙነት የበለጠ ለማወቅ የሚደረግ ስልት ነው። ያንን ስልት ደግሞ ወንድሞች ሆይ የክርስቶስን ትምህርት doctrine ኑን በመያዝ ያንን እንድንተዋወቅ፣ መተዋወቅ ማለት ምንድን እንደሆነ ታውቃላችሁ? መተባበር ማለት ነው። እግዚአብሔርን አወቅነው ስንል በህይወታችን ተገለጠ፣ አየነው፣ ዳሰስነው ማለት ነው። ቃሉ ውስጣችን ገብቶ ድንቅ ነገር ሰራ። የእግዚአብሔርን ነገር እንድንተዋወቅ እንድንተባበር አደረገ ማለት ነው። ስሙ የተባረከ ይሁን። እምነት ወገኖች ሆይ ቅድም እንዳልነው መተባበርን፣ እነሆ መገናኘትን፣ መዋሃድን፣ መተዋወቅን የሚናገር ነው። እምነት ወንድሞቼና እህቶቼ መገለጥ ነው። እርሱም ክርስቶስ ኢየሱስ ነው። ስለ ክርስቶስ ኢየሱስ ስብዕና፣ ስለ ኢየሱስ ክርስቶስ መለኮትነት፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስነ መለኮቱን ወገኖች ሆይ በጭንቅላት የመረዳት ጉዳይ ሳይሆን እነሆ የመተዋወቅ የመረዳት የውስጥ የመረዳት ባለጠግነት እንደሆነ ማወቅ ይገባናል። አለበለዚያማ ወደ ገዛ ወገኖቹ መጣ ይላል። ወገኖቹ እንኳን አላወቁትም፣ አልተቀበሉትም ካለ በኋላ አውቀውትስ ቢሆን አለ ደግሞ ሐዋርያው በቆሮንቶስ ላይ የክብርን ጌታ ባልሰቀሉት ነበር ይላል። አያችሁ፣ ብዙ ትምህርቶች ነበራቸው አይሁዶች። ነገር ግን ወገኖች ሆይ ወደ ኢየሱስ ክርስቶስ የሚያመጣውን ትምህርት፣ ወደ መተዋወቅ የሚያመጣውን ትምህርት ልቦናቸው ስላልተከፈተ ሊረዱትና ኢየሱስ ክርስቶስ ለነሱ አብረው እነሆ ከሱ ጋር እንደሞቱ እንደተነሱ ይህ ህይወት እና ይህ አሰራር እነሆ ለነሱም እንደተሰጠ እምቢ አሉ። መስቀልን ሲያዩ ኢየሱስ ክርስቶስን ኃጢአተኛ አድርገው ሳሉት። ኢሳይያስ ላይ ግን ሲናገር እርሱ ግን አለ ስለ በደላችን እነሆ ደቀቀ፣ ስለ መተላለፋችን ቆሰለ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ ብሎ ይናገራል። አያችሁ፣ የሚያድን እምነት አለ። ያ እምነት ደግሞ ጌታችን ኢየሱስ ክርስቶስ ነው። እንደዚሁ ነበረ ዋይረን ግሩደም የሚባለው ትልቅ የስነ መለኮት አስተማሪ ነው የምወደው። ብዙ ሐሳቦችን እዛ ቦታ ላይ ይገልጸዋል። ስለ እምነት ምን እንደሚል በጣም አድርጎ አስገራሚ በሆነ መንገድ ይገልጸዋል። ከዛ ውስጥ አንዳንድ point ኦችን ላየው እፈልጋለሁ። ሰው ነፍስን የሚያድን የሆነ እምነት እንደሆነ ይናገራል። የአንድን ሰው ነፍስ የሚያድን እምነት እንደሆነ፣ የሚያድን እምነት እንደሆነ፣ ለኃጢአት ይቅርታና ከእግዚአብሔር ዘላለማዊ ሕይወት ጋር ለማገናኘት የሚያስችል እንደሆነ ያሳያል። ለአንድ ነገር ግላዊ መሰጠት እነሆ ሳይኖረን ሳይሆን ለአንድ ነገር ጌታ ኢየሱስ ክርስቶስን በግላችን አምነን የምንኖረውን ሕይወትንም ያሳያል። እምነትን በሚገባ መንገድ እዛ ላይ ተናግሮታል። እኔ በዚህ ሐሳብ ላይ አንዳንድ ነገሮችን መናገር እፈልጋለሁ። የሚያድን እምነት የሚለው ቃል ቅድም እንዳየነው ከኃጢአት ይቅርታ የሚያመጣ፣ ሰዎችን ከሕግ ነፃ የሚያወጣ፣ ከአጋንንት ነፃ የሚያወጣ፣ ወደ ሕይወት መንፈስ ነው ሕግ የሚያስገባ፣ ወደ ፍቅሩ ልጅ መንግስት የሚያፈልስ እነሆ እምነት ማለት ነው። ስሙ የተመሰገነ ይሁን። የሰውን ማንነት በሙሉ የሚለውጥ፣ ነፍሱን መንፈሱና ስጋውን በሙሉ የሚለውጥ፣ በአጠቃላይ የክርስቶስን ሕይወት የምንካፈል፣ እግዚአብሔር ከክርስቶስ ኢየሱስ ጋር አድርጎ የሰጠንን ይህን ዘላለማዊ ሕይወት እንድንካፈል ማድረግ ማለት ነው። መዳን ማለት ወገኖች ሆይ ዘዊ የሆነውን ሕይወት፣ ዘዊ ማለት ደግሞ የእግዚአብሔርን ሕይወት እንድንካፈል ማድረግ ነው። ኤፌሶን ምዕራፍ 2 ቁጥር 5 ላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። የራሱን ሕይወት ሰጠን። ማዳን ማለት ወገኖች ሆይ ጽድቅን ማግኘት ነው። የእግዚአብሔር ስም የተመሰገነ ይሁን። የሮሜ መጽሐፍን ስናጠና መዳን የሚለውን ከጽድቅ ከማግኘት ጋር ያገናኘዋል። ሌላው ደግሞ የክርስቶስን ቅድስና ያገናኘዋል። የክርስቶስን ሕይወት መካፈል ያገናኘዋል። የመጨረሻው ደግሞ የእግዚአብሔርን ክብር ወይ ደግሞ glorification የሚለውን ያገናኘዋል። ስለዚህ righteousness፣ እንደገና ደግሞ sanctification፣ እንደገና ደግሞ glorification የሚለውን ቃል ይይዛል። ቅድስናን፣ ጽድቅን፣ እንደገና ደግሞ የእግዚአብሔርን ክብር ከመያዝ ጋር ያገናኘዋል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እምነት ማለት ወገኖች ሆይ መደገፍ ብቻ ማለት እንደሆነ ማወቅ አለብን። መታመን ብቻ፣ በክርስቶስ ኢየሱስ እነሆ ስራ ላይ መታመን ብቻ እንደሆነ እናውቃለን። ነገር ግን ያ የእምነት ኃይል ይገለጣል። የእግዚአብሔር የትንሣኤው ኃይል በሚገለጥበት ጊዜ የእምነትን ኃይል መስራት እንጀምራለን፣ መራመድ እንጀምራለን። እነሆ ከጌታ ኢየሱስ ክርስቶስ ጋር አብረን ሰራተኞች መሆን እንጀምራለን። ጌታ የተመሰገነ ይሁን። እነሆ ዓለም አመነች ከሚለው ጋር ፈጽሞ አይገናኝም። አያችሁ፣ ዓለም አመነ ስንል የራሱን ነገር እኔነቱን ይዞ ነው የሚያምነው። በሰው ላይ መደገፍ አያውቅም። ዓለም ትዕቢት ነው የሚያስተምረን። እነሆ ትህትናን አይደለም የሚያስተምረን። ዓለም ወንድሞች ሆይ እያንዳንዱ ሰው እኔ በሚለው ነገር ላይ የተሞላ ነው። ስለዚህ ሲያምን ማለት ወንድሞች ሆይ እንደ እግዚአብሔር ቃል ማመን የሚለውን አብረን ማየት ፈጽሞ አይቻልም። በእግዚአብሔር ቃል ማመን ማለት ወገኖች ሆይ ግላዊ ቢሆንም፣ የግላችን ልምምድ ቢሆንም፣ በእግዚአብሔር ጉልበትና ጸጋ ላይ ተማምነን ክርስቶስ ኢየሱስ በእኛ ሕይወት ላይ የሚገለጠው ሕይወት እንደሆነ መረዳት ይገባል። የጌታ ስም የተመሰገነና የተባረከ ይሁን። ዌስት ደግሞ የሚባል አለ። ዌስት የሚባለው በጣም እሱም ግሩም የሆነ አስተምሮ ይናገራል። ስለዚህ ስለ እምነት ሲናገር መቼም አንዳንድ ሀሳቦችን እዛ ቦታ ላይ highlight አድርጌዋለሁ። Please በደንብ አድርጋችሁ አንብቡት። ደጋግማችሁ hold ም አድርጋችሁ ልታነቡት ትችላላችሁ። እኔ አለፍ አለፍ አድርጌ መሄድ ስላለብኝ ነው። አንደኛ በዚህ ቦታ ላይ ሲናገር የጠፋውን ሰው ያመለክታል አለ። ይህ የጠፋው ሰው ለመዳን በእግዚአብሔር ላይ ያለውን መደገፍ ያመለክታል ይላል። ይህ ማለት ደግሞ እግዚአብሔር በክርስቶስ ኢየሱስ በደላቸውን አልቆጥርም ኃጢአታቸውንም ደግሜ አላስብም ያለውን በዛ በክርስቶስ ኢየሱስ የመቤዠቱና የክህንነቱ አገልግሎት ላይ ያለ እንደሆነ የሚያሳይ ነው። ሁለተኛው ደግሞ ለመታመን የሚያበቃ ሕይወት ይሰጠናል የሚል ሐሳብ አለው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ፊት እኔና እናንተ ታመን ነው የሚለውን እነሆ እርከን የምንገባበትና እግዚአብሔር ታማኝ ልጆቼ ናችሁ የሚለው አንደኛው ኢየሱስ ክርስቶስ እንደተናገረው በእኔ እመኑ በአባቴ ደግሞ እመኑ የሚለውን ቃል የሚያሳይ ነው። አያችሁ፣ በኢየሱስ ክርስቶስ ሞትና ትንሣኤ የታመነውን ሰው አብ እነሆ ያምነዋል ማለት ነው። ሌላው ነገር ግን ወገኖች የስጋ መፍጨርጨር ነው። የስጋ ጉዳይ ነው። ሐዋርያው ጳውሎስ ለዚህ ነው እኔ አልኖርም አሁን እኔ አሁን የምኖርበት ኑሮ ራሱን አሳልፎ በሰጠኝ በአንዱ ልጁ ባለ እምነት ነው። ምን እያለን ነው? አሁን በእግዚአብሔር ፊት እነሆ የሚሄድበት እግዚአብሔርን የሚያስደስተው የእምነት ሕይወት ተብሎ የሚገለጠው በክርስቶስ ኢየሱስ ሞትና ትንሣኤ ባለው ባገኘው እምነትና ክርስቶስ ኢየሱስ በእኔ የጀመረው እምነት የሕይወት እርከን ውስጥ ስለገባው በዛ ሕይወት ውስጥ ደግሞ ክርስቶስ ኃይሌ ስለሆነና የትንሣኤው ኃይል ስለሚገለጥ ነው አለ። Wow! ይሄ ነገር የገባን ቀን ወገኖች ሆይ በይበልጥ በክርስቶስ ኢየሱስ ላይ በየደቂቃው በየሰከንዱ እንታመነዋለን። የእግዚአብሔር ክብር ወገኖች ሆይ በየደቂቃው በየሰከንዱ በእኛ ሕይወት ውስጥ ይገለጣል። አይደለም በቤተ ክርስቲያን የምንገናኝበትና የምንለማመደው ሳይሆን ወንድሞቼና እህቶቼ ያ የትንሣኤው ሕይወት አጥንታችሁ ውስጥ ይገባል።
መንፈሳችሁ ውስጥ ይገባል፣ ነፍሳችሁን ይሞላል፣ ስጋችሁን ይፈውሳል። ይሄንን ነው የሚያደርገው። የልቦና አይኖች የበሩ ሰዓት ድንቅ ነገር ይሆናል። ይህ ህይወት በመሰረቱ ሮሜ ምዕራፍ 1 ከቁጥር 8 እስከ 15 ያለው ስለ እምነት የሚናገረው ሐሳቤ ነው። ሌላው ደግሞ እግዚአብሔር አደርገዋለሁ እንዳለ መተማመን ይለዋል። እግዚአብሔር አደርገዋለሁ እንዳለ መተማመን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አደርጋለሁ አለ፣ ይሆናል ማለት ነው። ስሙ ብሩክ ይሁን። አምላካችን ታማኝ ነው። ፈጽሞ ሊያደርገው የሚችለው ጉዳይ ነው። አያችሁ፣ በእኔና በእናንተ ህይወት እግዚአብሔር ምን አደረገ፣ ምን አደረገ የሚለውን ምሳሌ ስናይ ሮሜ ምዕራፍ 4 ላይ ስንመጣ በኢየሱስ ክርስቶስ ወንድሞቼና እህቶቼ አብርሃም ይሄንን ህይወት ተከተለ። እነሆ የሌለውን እንዳለ ከሙታን እንደሚያስነሳ እግዚአብሔርን አመነ። አደርጋለሁ ያለውን ነገር እነሆ አመነና በእምነት እየበረታ እነሆ ሄደ ይላል መጽሐፍ ቅዱሳችን በዕብራውያን ምዕራፍ 7 ቁጥር 25 ላይ ወደ እሱ የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ፍጹም ሊያደርጋቸው ይችላል። ምን ማለት ነው? እነሆ በእግዚአብሔር ህይወት ሙሉ ለሙሉ ተሞልተው ያንን ህይወት መኖር ይችላሉ። ወደዛ ህይወት ሊያደርሳቸው የሚችል ካህን አለ ይላል። ስሙ የተመሰገነ ይሁን። እንደዚሁ ደግሞ ጴጥሮስ ሲናገር ይህ ርስት ይላል፣ ይህ ርስት በመጨረሻ ጊዜ ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ ነው ይላል። እንግዲህ እምነት ብሎ ሐዋርያው ጳውሎስ የሚናገረውን አውድ በጥቂቱ ለማየት ችለናል። መጽሐፍ ቅዱሳችን የሚጨበጥ የረገጠ የሰከነ በህይወታችን ላይ ወገኖች ሆይ የሚሰራ እምነት ሰዎች አይተው ይሄንን እነሆ አይነት ህይወት እፈልገዋለሁ፣ ይሄንን አይነት መታዘዝ፣ ይሄንን የሐዋርያቶቹን አይነት የመታዘዝ ህይወት እፈልገዋለሁ የሚል አይነት እምነት ወንድሞቼና እህቶቼ ዓለምን የሚያስደንቅ እምነት፣ አስገራሚ እምነት ነበራቸው። ከዛ የወጣ አስገራሚ መታዘዝ ነበራቸው። የመጀመሪያዎቹ ሰማዕታቶችን በምናይበት ጊዜ ዓለም በታሪኳ ጽፋለች። እስከ ዛሬ ይደነቁበታል። እንዴት እዛ ቦታ ላይ ደረሱ? ይሄ ነው የሆነው። አብርሃም ልጁን ሰዋ። የት መቼ ብለን በምናይበት ጊዜ በእግዚአብሔር ላይ መደገፉን ባበረታ መጠን፣ የሱ ማንነት በወደቀና በሄደ ቁጥር፣ እኔነቱ እነሆ በተሻረ ቁጥር፣ አሮጌው ሰው ወገኖች ሆይ በተወገደ ቁጥር ያ ክብር ገባ። ስሙ የተመሰገነ ይሁን። ይሄንን ይመስላል። ሁለተኛው ሐሳብ አምላኬ በኢየሱስ ክርስቶስ ስለ እናንተ እነሆ እግዚአብሔርን አመሰግነዋለሁ የሚለው ሐሳብ እናየዋለን። ይሄም አስገራሚ ቃል ነው። ሐዋርያው ጳውሎስ ስለነሱ ሁል ጊዜ የሚያመሰግን ነው። ስለ ሁሉም አይገርማችሁም? በዛ ቤተክርስቲያን ውስጥ እነሆ ደካማ የሆኑ ሰዎች አሉ። በዛ ቤተክርስቲያን ውስጥ ጠንካራ እምነት ያላቸው ሰዎች አሉ። ምክንያቱም ምዕራፍ 10 11 እስከ 15 ላይ በምንሄድበት ጊዜ በእምነት የደከመውን በስጋ መብላት አለመብላት እያለ ብዙ ነገሮችን ይናገራል። ሐዋርያው እዚህ ቦታ ላይ ግን ስለ ሁላችሁ እግዚአብሔርን አመሰግነዋለሁ ይላል። አያችሁ፣ ጽድቅን የገባው ነው። የክርስቶስን ጽድቅ የተቀበሉ ሰዎች እነሆ ፍሬያቸውና መጨረሻቸው የእግዚአብሔር ክብር እንደሆነ ስለሚያውቅ ነው። እነሆ የልጁን መልክ ይመስሉ ዘንድ እነዚህን ያወቃቸውን አጸደቃቸው፣ እነዚህን ደግሞ ያጸደቃቸውን አከበራቸው። እንግዲያውስ ከክርስቶስ ኢየሱስ ፍቅር ማን ይለየናል? እነሆ በክርስቶስ ኢየሱስ እነሆ ሁሉን እነሆ አሸንፈናል እያለ የሚናገርበት አውድ ነው ያለው። ያ ነበረ እይታው ሐዋርያው። ክብር ለእግዚአብሔር ይሁን። ያንን አይነት እምነት የተጋሩ እንደሆነ ደግሞ ያውቃል። በቆላስይስ ላይ ብዙ ነገሮችን ይናገራል። በኤፌሶን ላይ እንደዚሁ ይናገራል። በተሰሎንቄ ላይ ነው ሕይወታችሁ በክርስቶስ ምን ሆኗል ይላል፣ ተሰውሯል። ዓለም ላይ አሸንፈው፣ ኃጢአት ላይ አሸንፈው፣ እነሆ የገዛ ስጋችን እነሆ ድካም ላይ አሸንፈው ሕይወታችን በክርስቶስ ኢየሱስ በካህኑ ወንድሞቼና እህቶቼ እነሆ ተሰውሯል። የእግዚአብሔር ስም የተመሰገነ ይሁን።
በሞቱና በትንሣኤው ማፍራት ጀመርን። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 6 ቁጥር 25 ላይ ይህ ህይወት በህይወታችን ላይ ሲገለጥ አለ ሐዋርያው፣ አሁን ፍሬ አላችሁ ይላል። ፍሬ የላችሁም አይደለም የሚለው፣ ፍሬ አሁን አላችሁ። ህይወት ተጀመረ። የመታዘዝ ህይወት ተጀመረ። ይቀጥላል፣ ይቀጥላል፣ ይሄዳል፣ ይሰፋል። ስሙ የተመሰገነ ይሁን። ይህንን ያዘለ ቃል ነው የሚናገረው። ሶስተኛው ሐሳብ በመንፈሴ የሚያገለግለው የሚል ነው። እዚህ ላይ ትንሽ ትኩረት ሰጥቼ የምናገርበት ቃል ምን እያለ ነው? አቤት ጌታ ይሄንን ማስተዋልና መረዳት ቢሰጠን፣ ጌታ ወንድሞች ሆይ የልቦና አይኖቻችን እዚህ ቦታ ላይ ቢያበራ፣ ሁል ጊዜ ወንድሞቼና እህቶቼ በድል ህይወት ብቻ ሳይሆን ለሰዎች የተቆረሰ ህይወት እንዲኖረን ያደርጋል። የሐዋርያው የአገልግሎት እርከን ነው እዚህ ቦታ ላይ የሚያሳየን። ሐዋርያው ግሩም፣ እንግዲህ ማንም ሰው አያድክመኝ፣ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት እያለ የሚናገርበት ትምክህቱ የእግዚአብሔር ክብርና የመከራውን መካፈል የሚናገር ክፍል ነው። ስሙ የተባረከ ይሁን። ስለዚህ ትንሽ እዚህ ቦታ ላይ አንዳንድ ሐሳቦችን ልናገር። ጌታ የተባረከና የተመሰገነ ይሁን። በመንፈሴ የሚለውን አዲሱን ትርጉም በምናይበት ጊዜ በሙሉ ልቤ ይለዋል። አያችሁ፣ በመንፈሴ ማለት የተሰበረ ልብ፣ ትሁት ልብ። የተሰበረ ልብ ማለት በእምነት የጠነከረ ልብ፣ በእግዚአብሔር የተደገፈ ልብ፣ ነገር ግን እኔነቱን የሰበረ ልብ ማለት ነው። ጌታ የተመሰገነ ይሁን። እነሆ ያንን ነው የሚናገረው። ከፍቅር የወጣን ልብ ያሳያል። ተፈትኖ የወጣ፣ ይህንን አስምሩበት። ተፈትኖ የወጣ በደንብ አድርገን ማየት ይገባናል ብዬ አስባለሁ። በመንፈስ ድሆች የሆኑ ይላል ጌታችን ኢየሱስ ክርስቶስ ብፁዓን ናቸው፣ ብፁዓን ናቸው። አያችሁ፣ በመንፈስ ትሁት የሆነ፣ እኔነቱ የተወገደ፣ በእግዚአብሔር የታመነ የተደገፈ፣ እነሆ በኢየሱስ ክርስቶስ ስራ እነሆ የተባበረ፣ በዛ አሰራር ላይ የቆመ ማለት ነው። እነሆ ይህ ያለው ሰው ወንድሞቼና እህቶቼ እነሆ ብፁዕ ነው፣ የተባረከ ነው። ምን ማለት ነው? የእግዚአብሔር ባርኮት፣ ያ የክርስቶስ ሕይወት ይፈስለታል፣ ይገለጥበታል። ያ የክርስቶስ ሕይወት በሱ ሕይወት ላይ ይነግሳል ማለት ነው። ስሙ የተመሰገነ ይሁን። ብፁዕ ነው። ይህ አይነት ሕይወት ወንድሞቼ ቁሳዊ ነገር ጋር አይገናኝም፣ መንፈሳዊ ነገር ነው። ስሙ የተመሰገነ ይሁን። መንፈሳዊ ፍሬ ነው። መንፈሳዊ እነሆ የሚታይ የሚንዠረገግ ልዩ ሀብት ነው። እግዚአብሔር ይሄንን ሀብት ይፈልገዋል። በዚህ ነው የምከብረው ያለ። ዓለም ሊያገኘው የማይችል ገንዘብ፣ ሀብት፣ ወርቅ፣ እነሆ ጥበብ፣ የዓለም እነሆ ምንነት ሊያገኘው የማይችል ይህ ህይወት ወንድሞች ሆይ እነሆ የሚገኘው በክርስቶስ ኢየሱስ ያለ ህይወት ነው። ጌታ የተመሰገነ ይሁን። ትእዛዞቹን ስንጠብቅ እነሆ ትእዛዞቹ ደግሞ ወንድሞቼና እህቶቼ እነሆ ወደዚህ የትህትና ህይወት ውስጥ ያስገባናል። ይህ ህይወት ወንድሞቼ ዝም ብሎ የሚመጣ ጉዳይ አይደለም። ዝም ብሎ አይመጣም ይህ አይነቱ ህይወት። ሐዋርያው ጳውሎስ የሚናገረው ይህ በመንፈሴ በልቤ የማገለግለው የሚለው ይህ ህይወት በብዙ ፈተናና መከራ ያለፈ ህይወት ነው። ሐዋርያው ይህንን ነው የሚናገረው። ተመሳሳይ ቃል አለ ዘዳግም ምዕራፍ 8 ቁጥር ምዕራፍ 2 ላይ አምላክህ እግዚአብሔር ኤሎሄም ያህዌ ትእዛዞችን መጠበቅህና በልብህ ያለውን ለማወቅ ትሑት ሊያደርግህ ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደረዳ አስታውስ፣ እንዴት እንደመራ አስታውስ ይላል። አያችሁ፣ ይህ የሚናገረው ምንድን ነው? እግዚአብሔር የትህትናን ህይወት እንዲሰጥህ፣ ወደዛ የህይወት እርከን እንድትገባና ያ ህይወት እንዲገለጥብህ 40 ዓመት ፈጀ። እግዚአብሔር ፈጀው አለ። ይሄ የኔ ስራ ነው አለ። ያንን ቦታ ስትደርስ ወንድሞቼና እህቶቼ ከነአን እንዲገቡ ነበር የእግዚአብሔር ሐሳብ። በዛ ሁሉ ወንድሞቼ ሆይ በእግዚአብሔር ላይ መደገፋቸው እንዲሆን፣ ትሁትነታቸው በእግዚአብሔር አሰራር ላይ እንዲሆን ፈልጎ ነበር እግዚአብሔር። በዛ ሁሉ ምን አደረገ ይለዋል? ፈተነህ የሚል ቃል አለ። ተፈተንክ። ስትፈተን ትህትና የት ቦታ ላይ እንደሆነ ተገለጠ፣ ታየ ይላል። ብዙ ፈተናዎች ይመጣሉ፣ ብዙ መከራዎች ይመጣሉ። እግዚአብሔር በዛ በኩል ወሰዳቸው። እንደዛ አይነት ህይወት ገቡ። እግዚአብሔርን እነሆ ለመታመን፣ ትህትናን ለማግኘት እነሆ ከልብ እግዚአብሔርን ያገለግሉት ዘንድ እግዚአብሔር ፈልጎ ነበር። ያገለግለኝ ዘንድ ህዝቤን ልቀቅ አለው ፈርዖንን። ያገለግለኝ ዘንድ ልቀቀው። አያችሁ፣ ማገልገል ግን የሚጀምረው በዛ ትህትና ውስጥ ስንሆን፣ ተሰርተን ስንወጣ ነው። ስሙ የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ከዛው ጋር እንዲያው ብዙ ጊዜ የምናጠናው ቃል አለ። በስሜ የተጠሩ ህዝቤ ሰውነታቸውን አዋርደው እንደሚለው ነው። ሰውነትን ማዋረድ ማለት ወንድሞቼና እህቶቼ ዝቅ ማለት፣ በውስጣዊ ማንነታችሁ ወንድሞቼና እህቶቼ ውስጣችሁን እነሆ ሲሰበርና ትሁት ስትሆኑ፣ በእግዚአብሔር ላይ መታመንና መደገፍ ሲሆንላችሁ ማለት ነው። በእምነት እየበረታችሁ ስትመጡ፣ አባት ሆይ እነሆ ከአልጋዬ ስነሳ ጉልበቴ አንተ ነህ፣ ብርታቴ አንተ ነህ፣ ስናገር እነሆ አንተ ጉልበቴ ነህ ስትሉ የትህትና ህይወት ያንን ያሳያል። በዛ ህይወት ውስጥ ስታገለግሉ፣ ስትገቡ፣ ስትወጡ የዛን ጊዜ ወንድሞቼ ሆይ እነሆ በእርግጥ ራሳችንን አዋርደናል። ከኃጢአት ስንርቅ፣ የኃጢአትን እነሆ መንገድ ስንተወ፣ የንስሐ ህይወት መኖር ማለት ይሄ ነው። አሮጌውን ሰው አስወግደን አዲሱን ሰው ስንለብስ፣ ክርስቶስ ኢየሱስን ስንለብስ፣ ወደ ትንሣኤው ኃይል ጋር ስንጠባበቅ ስሙ የተመሰገነና የተባረከ ይሁን። ይህንን የሚል ቃል ነው የሚናገረው። እስቲ ስለ ትህትና ስለ ምናሴ እንመልከት። የምናሴን ህይወት እንመልከት። በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ፣ አምላኩን ፊት ሰውነቱን እጅግ አዋረደ ይላል። ማዋረዱን ግን በብዙ አይነት መንገድ እዛ ቦታ ላይ ሲናገር እናየዋለን። ምንድን ነው ያደረገው? ወደ እግዚአብሔር ሲጸልይ ምናሴም እግዚአብሔር እሱ አምላክ እንደሆነ አወቀ ይላል። አወቀ። አያቸው፣ ሰውነትን ማዋረድ ማለት ከማወቅ ጋር ነው። ትህትና ማለት ከማወቅ ጋር ነው። እግዚአብሔርን ከማወቅ ጋር፣ አሰራሩን ከማወቅ ጋር፣ ከእርሱ ጋር በእምነት ከመገናኘት ጋር፣ ከመተባበር ጋር የያዘ ነው። ያ ነገር ወንድሞቼና እህቶቼ እነሆ የማምለኪያ መስገጃዎችን ሁሉ አስወገደ። እነሆ ጣዖታትን ከዛ ላይ አስወገደ። ይህ ነገር በመጨረሻ ላይ ሲናገር በእስራኤል ነገስታት መጽሐፍ ታሪክ ሆኖ ተጽፏል ይላል። ግሩም ቃል፣ አስገራሚ ቃል። አያችሁ፣ የትህትና ህይወት፣ የእምነት ህይወት፣ ከእግዚአብሔር ጋር የመተዋወቅ ህይወት፣ በመንፈስ ድህነት ይሄንን የሚናገር ነው። ኢዮብም እንደዚሁ ነው። ኢዮብ ሁለት አይነት አገልግሎት አገልግሏል። የመጀመሪያው አገልግሎት በህይወቱ የመጀመሪያው ዘመን ላይ ያሳለፈው አገልግሎት ነው። ሁለተኛው አገልግሎት ደግሞ በመከራው ጊዜ ያገለገለው ጊዜ ነው። ሲፈተን፣ ችግሮች ሲመጡ የዛን ጊዜ ያደረገው አገልግሎት እስቲ እንመልከተው። ምሳሌ ሊሆነን ይችላል። ኢዮብም ምሳሌውን ይመስል ጀመረ እያለ የቀደመውን ህይወቱን ያሳየናል። እንዲህም አለ፣ እግዚአብሔር ይጠብቀኝ እንደነበረው ጊዜ እንደ ፊተኛው ወራት ምነው በሆንኩ፣ በራሴ ላይ መብራት በበራ ጊዜ፣ እኔም ጨለማውን አልፌ በብርሃን በሄድኩ ጊዜ፣ በሙሉ ሰውነቴ እንደነበርኩ ጊዜ፣ እግዚአብሔር ድንኳኑን በጋረደ ጊዜ፣ ሁሉን የሚችል አምላክ ከእኔ ጋር ገና ሳለ፣ ልጆቼ በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ ነበር። በዛን ጊዜ ድንጋዬ የዘይት ፈሳሽ ያፈስልኝ በነበረ ጊዜ ወደ ከተማይቱ በር ወጣሁ ይላል። አያችሁ፣ በዛን ጊዜ በአደባባዩ ወንበሬ ላይ በነበርኩ ጊዜ ጎበዛዝት አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ፣ አለቆችም ከመናገር ዝም አሉ፣ እጃቸውንም በአፋቸው ላይ ጫኑ ይላል። አያችሁ፣ ይሄ ስለ ገንዘቡ ስለ ሀብቱ አይደለም እየተናገረ ያለው።
አቤት ጎበዛዝትንና ሽማግሌዎችን የሚያስንቅ ህይወት ነበረው። በመጀመሪያም ህይወቱ ላይ የታላላቆችን ድምፅ አረመመ ይላል። ስራውን ሲሰራ ምላሳቸውን በትናጋቸው ተጣጋ። የሰማችኝ ጆሮ አመሰገነችኝ፣ ያየችንም ዓይን መሰከረችልኝ ይላል። ጥሩ ምስክርነት ነበረው። የሚጮኸውን ችግረኛ ድሃ አደጉንና ረጂ የሌለውን አድኜ ነበረና ለጥፋት የቀረበውን በረከት በላዬ መጣ፣ የባልቴቶቹንም ልብ እልል አሰኘው። ጽድቅን ለበስኩ እርሷም ለበሰችኝ፣ ፍርዴም ወደ መጎናጸፊያው እንደ ኩፋር ነበረ። ለዕውር ዓይን ለአንካሳ እግር ነበርኩ፣ ለድሃው አባት ነበርኩ። የማላውቀው ሰው ሙግት መረመርኩ፣ የኃጢአተኛውን መንጋጋ ሰበርኩ፣ የነጠቀውንም ከጥርሱ ውስጥ አስጣልኩ እያለ አገልግሎቱን የመጀመሪያውን አገልግሎት ይናገር ነበር። ከዛ በኋላ ግን በመከራ ውስጥ እያለፈ እየተፈተነ እያለ እግዚአብሔር ይፈትነኛል፣ ከተፈተንኩ በኋላ እንደ ወርቅ እወጣለሁ ይላል። የእምነቱ ህይወት ከተፈተነ በኋላ እንደ ወርቅ እወጣለሁ። መቼ ነው ያንን አይነት አገልግሎት ያገለገለው? ከመከራው በኋላ ያንን አገልግሎት ማገልገል ጀመረ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት። እግዚአብሔር ቀድሞ በነበረው ፋንታ እጥፍ አድርጎ ሄደ። እዚህ ቦታ ላይ ሰዎች ስለ ገንዘቡ ነው የሚናገሩ። ይሄ የሚናገረው ኢዮብ ህይወቱ ተቀየረ። ስሙ የተመሰገነ ይሁን። የምልጃ ህይወት ኖረው፣ የፍቅር የአገልግሎቱ እርከን ወንድሞቼና እህቶቼ ከፍ አለ። አሁን ኃጢአተኞችን ወገኖች ሆይ ጥርስ መስበር አይደለም። አሁን ስለ ኃጢአተኞች ማለደ። ጌታችን ኢየሱስ ክርስቶስም ይሄንን ነው ምሳሌ ሆነልን። አያችሁ፣ ገና ጌታን በምንቀበልበት ጊዜ አስገራሚ እግዚአብሔር ስጦታዎችን ይሰጠናል። እነዛ ስጦታዎች እንደምታውቁት የጸጋ ስጦታዎች፣ የጸጋ ህይወት ነው። ሮሜ ምዕራፍ 5 ላይ እንደምናየው ወደ ቆምንበት ወደዚህ ጸጋ አግኝተናል ይላል። አግኝተናል። ያገኘነው ነገር አለ። ክርስቶስ ኢየሱስ እኛን ወክሎ የወረሰው ነገር አለ። አገኘ ማለት ቀጥታ በእኛ ላይ ሳይሆን ከክርስቶስ ጋር በመደገፍ ያገኘ ነው። እግዚአብሔር ከክርስቶስ ጋር ኪዳን አድርጎ ለክርስቶስ ኢየሱስ የሰጠው፣ ለዘሩ የሰጠውን ነገር ነው የሚያሳየው። ያንን አግኝተናል። በክርስቶስ ኢየሱስ አግኝተናል። የጸጋ ልጆች ነን። በጸጋው ቆመናል። ክብር ለእግዚአብሔር ይሁን። ያንን ደግሞ በክርስቶስ ኢየሱስ ሰውሮ በክርስቶስ ራስነት ውስጥ በዛ ምንጭ እየፈሰሰ እንዲመጣ አድርጎታል። ሐዋርያው ጳውሎስ ከዛ በኋላ አስገራሚ ነገር ይናገራል። ያንን ካገኘን በኋላ በእምነት ቆመናል ካለ በኋላ አያችሁ፣ እምነት ይላል። ከዛ በኋላ መከራን ይላል። መከራ ደግሞ ትዕግስትን ይላል። ትዕግስት ደግሞ የተፈተነ ማንነት ይላል። አያችሁ፣ በመንፈሴ የማገለግለው የሚለው ቃል እዛ ጋ ነው ያለው። ሚስጥሩ እዛ ጋ ነው ያለው። ይሄንን ልብ ብላችሁ ስሙ። የተፈተነ ማንነት ያለው ህይወት ማለት ነው። ስሙ የተመሰገነ ይሁን። በመከራው አልፎ መከራው ትህትናን አምጥቶለት፣ መከራው ትዕግስት ብቅ እንዲል አድርጎለት ማለት ነው። ምን ማለት ወደፊት እንመጣበታል ሮሜ ምዕራፍ 5 ላይ። እዚህ ላይ ግን ለትምህርታችን እንዲሆን እየጠረግን መሄድ አለብን ብዬ አስባለሁ። ምን እያለ ነው እዚህ ቦታ ላይ? አያችሁ፣ ሁሉ ነገር ተሰጥቶናል። ሁሉ ነገር በእግዚአብሔር ዓይን አለ። ዓይናችን ከፍተን በምናይበት ጊዜ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ድንቅ ነገር እግዚአብሔር የቅዱሳን ርስት የሚለውን በክርስቶስ ኢየሱስ አስቀመጠው፣ ሰወረው። እግዚአብሔር የተመሰገነ ይሁን። አግኝተናል። አስገራሚ ነገሮች አለ። ኢየሱስ ክርስቶስ ደግሞ የእኛም ዋስ ሆነ፣ መያዣችን ሆነ። ስሙ የተባረከ ይሁን። እንግዲህ እምነታችን እንደዚህ እያለ ፈተና ይመጣል። ፈተና በሚመጣበት ጊዜ፣ የእምነታችን መፈተን በሚመጣበት ጊዜ ትዕግስት ብቅ ይላል። ምን ማለት ነው ትዕግስት? ትዕግስት ወንድሞቼና እህቶቼ እኔና እናንተ ቆፍረን የምናመጣው ነገር አይደለም። ትዕግስት የክርስቶስ ኢየሱስን እነሆ ባህሪ የምንካፈለው ነው። ለዚህ ነው በፊጥሞን ደሴት ላይ ሆኖ ሐዋርያው ሲናገር የክርስቶስ ኢየሱስን ትዕግስት የምካፈል ይላል።
ምን እያለ ነው? በዛ ፈተና ውስጥ እያለፈ ክርስቶስ ኢየሱስ ብቅ አለ ማለት ነው። ስሙ የተመሰገነ ይሁን። ክርስቶስ ኢየሱስ ተገለጠ ማለት ነው። ስሙ የተመሰገነ ይሁን። መከራ ወገኖች ሆይ በሚመጣበት ጊዜ ትዕግስት፣ የክርስቶስ ትዕግስት ብቅ አለ። የእግዚአብሔር ስም የተመሰገነ ይሁን። ያ ትዕግስት ደግሞ ስራውን ይፈጽማል። ስሙ የተመሰገነ ይሁን። ያዕቆብ ላይ ይህንን ነው የሚናገረው። ሐዋርያው በሁለተኛ ጢሞቴዎስም ላይ ተመሳሳይ ቃል ነው የሚናገረው። የማያሳፍር ሰራተኛ፣ የተፈተነውን ራስህን ለእግዚአብሔር አቅርብ ይለዋል። ስሙ የተመሰገነ ይሁን። ይሄ ነገር በጣም ትልቅ ነገር ነው። ሐዋርያው ምን እያለ ነው? በልቤ የማገለግለው እያለ የሚናገረው ልቤ የተሰበረ ትሁት የሆንኩ፣ እነሆ እግዚአብሔር ወገኖች ሆይ ፈትኖ በእሳት ወጥቼ የማገለግል፣ እምነቴ ወገኖች ሆይ እንደ እሳት ተፈትኖ የወጣ አገልጋይ ነኝ እያለ ነው የሚናገረው። ለዚህ ነው አላፍርም የሚለው ሐዋርያው ጳውሎስ። ድንቅ ቃል ነው ወንድሞቼና እህቶቼ። የማያሳፍር ሰራተኛ ሆናችሁ ከንጹህ ሕሊና ከበጎ እነው አእምሮ ወገኖች ሆይ ከፍቅር የሚወጣ እምነት ሆኖ ተፈትኖ የወጣ ማንነት። ሃሌሉያ! ጌታ የተመሰገነ ይሁን። ይሄ ደግሞ ሲሆን ምንም ነገር አይጎድልባችሁም ይላል። ትዕግስት ስራውን ይሰራል። ትዕግስት ማለት ወገኖች ሆይ ትዕግስትን ልበሱ ሲል ክርስቶስን ልበሱ ማለት ነው። ሌላ ታሪክ የለውም። የክርስቶስ ትዕግስት በሕይወታችሁ ሲገለጥ ታውቁታላችሁ ወንድሞቼና እህቶቼ። እነሆ የተፈተነው ማንነታችሁ ምን እንደሆነ ትረዳላችሁ። የጌታ ስም የተባረከና የተመሰገነ። ፈተና ወንድሞቼና እህቶቼ በጌታችን በኢየሱስ ክርስቶስ ሕይወትም አልፏል። የዕብራዊ ጸሐፊን በምናጠናበት ጊዜ ያንን ነው የምናየው። ጌታችን ኢየሱስ ክርስቶስ በፈተና አለፈ። ዕብራውያን ምዕራፍ 12 ላይ እነሆ ምንድነው የሚለው? ይህንን ቃል በደንብ አድርጌ ላንብበው። አስገራሚ የሆነ ቃል አለ። እንግዲህ ይላል፣ ሸክምን ሁሉ ቶሎ የሚከበንን ኃጢአት ሁሉ አስወግደን ካለ በኋላ የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። አያችሁ፣ ኢየሱስ ክርስቶስ የኢሳይያስ መጽሐፍ ሲናገር እነሆ ከኃጢአተኞች ጋር መቃብሩን አደረጉ ካለ በኋላ እርሱ ግን ስለ ኃጢአተኞች ማለደ ይላል። ትዕግስት ያለው ህይወት በመስቀል ላይ በመከራው ላይ ታየ። ያንን እንድንካፈል የእግዚአብሔር ቃል ይፈልጋል። ያንን ህይወት ላይ ነው ያለሁት እያለ ነው ሐዋርያው ጳውሎስ የሚናገረው። ሐዋርያውም ለጢሞቴዎስ የሚናገረው ይሄንን ነው። የተፈተነውን ራስህን አሳይ፣ የተፈተኑ ሰዎችም ደግሞ ያገለግሉ ዘንድ አድርግ። ወደዚህ ህይወት ውስጥ የገቡ ሰዎች ዓለም ወንድሞቼና እህቶቼ እኔ እናንተን ማወቅ የሚፈልገው ባለን ብርና ወርቅ አይደለም። ዓለም አላት። አሕዛብ ወንድሞቼና እህቶቼ እየተሳደቡ እየተራገሙ የቀይ ምንጣፍ ይሰጣቸዋል ሆሊውዶች። ዓለም እኔና እናንተን የሚያውቀን በዚህ የአገልግሎት እርከን ስንሄድ ነው። በየትኛውም የሆሊውድ በሉት በየትኛውም ቦታዎች ጳውሎስን ሲያነሱ ቅዱስ ጳውሎስ ይሉታል። አይገርማችሁም? አክብረው። ለምን? ህይወታቸው የሚገርም ህይወት ነው። ዓለም ሊያውቀን የሚፈልገው በቁሳዊ ነገራችን አይደለም። ሰዎች የሚነኩት ወገኖች ሆይ ከውስጥ ከትህትና የሆነ ውስጣችን ተፈትኖ ከወጣ አገልግሎት የሚመነጨውን አገልግሎትና ህይወት ነው። ስሙ የተባረከና የተመሰገነ ይሁን። የኢየሱስ ክርስቶስ ፈተና ያንን ከተናገረ በኋላ ዕብራውያን ምዕራፍ 12 ላይ ወደ ታች ስንመጣ መከራውን ከቅጣት ጋር አብሮ ያያይዘዋል። መከራውን ከቅጣት ጋር አብሮ ያያይዘዋል። ሐዋርያው ጳውሎስ መከራዬን ተከተል ይለዋል። ትዕግስቴን ተከተል ይለዋል። እምነቴን ተከተል ይለዋል። እንዲሁ ምን እያለ ነው? እምነቴን እንደምትከተል ሁሉ መከራውንም ተከተል፣ challenge ኡን ተቀበለውና በትዕግስት የሚገኘውን የእግዚአብሔርን ክብር ተገልጦብህ የፈረጠመ እምነት ይኑርህ፣ የጠነከረ ህይወት ይኑርህ እያለው ነው። ስሙ የተመሰገነ ይሁን። እንዴት ነው አንድ coach ይሄንን መናገር የሚችለው ለጢሞቴዎስ? መከራዬን ተከተል፣ መከራውን ተቀበል። አያችሁ፣ ከመከራው የሚወጣ ተፈትኖ የሚወጣ እምነት አለ። አብርሃምም ተፈተነ ይላል መጽሐፍ ቅዱስ። ከተፈተነ በኋላ እግዚአብሔር በእውነት ማልኩ አለ። ከዛ በኋላ ያለውን ህይወት ግሩም ህይወት እናያለን። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ይህንን ነበር የሚናገረው በሁለተኛ ጢሞቴዎስ ምዕራፍ 2 ከ2 እስከ 7 ላይ አብረኸኝ መከራን ተቀበል፣ አብረኸኝ መከራን ተቀበል፣ ትዕግስቴንም ፍቅሬንም መጽናቴንም መከራዬንም። እግዚአብሔርን ሊመስሉ የሚወዱ እንደዚሁ ይሰደዳሉ። አያችሁ፣ አውዱን በምናጠናበት ጊዜ እግዚአብሔርን መምሰል የሚመጣው ከመከራው በኋላ ትዕግስት በእናንተ ህይወት ውስጥ፣ ክርስቶስ በእናንተ ህይወት ውስጥ እየሰራ የሚያመጣችሁ የህይወት ማንነት ነው። ስሙ የተመሰገነ ይሁን። ያ ህይወት ወንድሞቼና እህቶቼ ግሩም ነው፣ ግሩም ህይወት ነው። ስሙ የተመሰገነ ይሁን። ሐዋርያው ጳውሎስ የሚያስገርም ህይወት ነው ይለዋል። እምነቱ ተፈትኖ ትዕግስት ስራውን ሰርቶ ከዛ በኋላ ያለ የፍጽምና ህይወት ነው። ይሄንን በጣም አርጋችሁ እንድትመለከቱ ትፈልጋለሁ። ፍሬው ወገኖች ሆይ የዛን ጊዜ ይበዛል። ሁላችንም አገልግሎት ስንጀምር ህይወታችን ደስ ብሎን በጸጋ አገልግሎት በተለያየ የህይወት ቀለማት ማለት ምንድነው? የክብሩ ቀለማት እናገለግላለን። አንዳንዱ በመምከር ያገለግላል፣ አንዳንዱ በተለያየ በጸጋ ስጦታዎች ያገለግላል። መቼም ብዙ ነው የእግዚአብሔር አገልግሎት ዘርፍ። ወንድሞቼና እህቶቼ ግን እየበሰሉ ሲመጡ ግን ወገኖች ሆይ ለማጽናናት ሰዎችን ለመንካት የሚሆነው አገልግሎት ግን እየተለወጠ ይመጣል። ያ ማለት የጸጋ ስጦታው ይቀራል ማለት ሳይሆን ከነፍሳችን ከልባችን ማገልገል እንጀምራለን። አንድ አስገራሚ አገልጋይ ነበረ፣ በጸጋ አገልግሎት የሚያገለግል፣ የሰዎችን አንካሳ የሆነ ህይወት እየፈወሰ፣ አካለ ድኩም አካለ ጉዳተኞች የሆኑትን ሰዎች እየፈወሰ የሚሄድ ብዙ ስራ ያገለገለ በጥቂት ዓመታት ከ30 40 ዓመት በፊት ስሙን መጥቀስ አይገባኝም ነበረ። ይህ ሰው ወንድሞቼና እህቶች በህይወት የለም። አንዲት እውር የሆነች ሴት መጣች ወደሱ፣ ሰልፍ ያዘች። ግራ ተጋብቷት ወደፊት ስትመጣ በትልቅ ቁጣ ሂጅና ሰልፍሽን ያዥ አላት። በጣም አስከፊ በሆነ ንግግር ይናገር ነበር ሲያገለግል። ነገር ግን ሆኖም ቀረም ያቺ ሴት እንደዛው እንዳለች ሄደችና ቆመች። ነገር ግን ከዓይኗ እውርነት ተፈወሰች። የብዙ ሰዎች ህይወት ግን ተሰበረ። እግዚአብሔርን ስለ ክብሩ አመሰገኑ። የብዙ ሰዎች ህይወት ግን ወገኖች ተናጋ። ይሄ ሰው እንዴት አይነት አገልግሎት ነው የሚያገለግለው? ከልቡ ትህትና ያለበት ፍቅር ያለበት ነገር ነው ወይ የሚለው ነገር ወገኖች ሆይ ልንጠይቀው የሚገባ ጉዳይ ነው። ስሙ የተመሰገነ ይሁን። ነገር ግን ወገኖች ሆይ ፍሬ የተገለጠበት አገልግሎት እንድናገለግል የእግዚአብሔር ቃል ያዘናል። ፍሬው ሲገለጥ ለብዙ ሰዎች መጽናናት ይሆናል። መጽናናት የሚለውን ቃል ደግሞ እስቲ እንመለከተዋለን። በፍጽምና የሆነ አገልግሎት አያችሁ፣ በትህትና የሆነ ሙሉ የሆነ የተፈተነ ራስህን አሳየ እንዳለ በዛ የተፈተነ ህይወት ውስጥ የምናገለግለው አገልግሎት ወንድሞቼና እህቶቼ ያ ህይወት ብሩህ ነው፣ ግሩም ነው። ኢየሱስ ክርስቶስ እነሆ የሚገልጸው ህይወት ነው። በእኛ ህይወት ውስጥ የሚገልጠው ሁለት ፍጽምና አለ። ሁሌ መጽሐፍ ቅዱስ ላይ ሰዎች የሚሳሳቱት አለ። አንደኛ ፍጽምና የሚለው ሙሉ ሰውን ማለት የሚናገር ቃል ነው። የተፈተነ ማንነት ይዞ የሚሄድ አገልግሎት ነው። ያንን የሚናገረው ነው። ሙሉ ሰው እስክትሆኑ ድረስ ብሎ የሚናገረው። ሁለተኛው ፍጽምና ደግሞ ኢየሱስ ክርስቶስ በእኛ የጀመረውን መጨረሻ ላይ እነሆ እንደሚያጠናቅቀው ኃጢአት ስልጣን አለው። ያ ስልጣን ተገርስሷል። አሁን ግን ወገኖች የኃጢአት ህልውና ሳይሆን የሚሞተው የማይሞተውን ለብሶ ያለበት እነሆ የህይወት መንፈስ ህግ ያለምንም ነገር በህይወታችን ሲገለጥ ማለት ነው። ያ ሙሉ ፍጽምና ነው። Glorification የሚለውን ሐሳብ ነው ያለው። ነገር ግን ሐዋርያ ጳውሎስ እዚህ ቦታ ላይ የሚናገረው አገልጋይ ፍጹም የሆነ የተፈተነ አገልጋይ ብሎ የሚናገረው ግን ከእምነት የሚመጣ በመከራ ተፈትኖ እነሆ ትዕግስት ስራውን ሰርቶ የጨረሰውን ህይወት ማንነት ነው የሚናገረው። ጌታ የተመሰገነ ይሁን። ሌላው የመጨረሻው ቃላቶች እዛ ላይ የምናየው አራተኛ፣ አምስተኛ፣ ስድስተኛ ትጸኑ ዘንድ መንፈሳዊ ስጦታ አካፍላችሁ ዘንድ የሚለው ቃል ነው። ግሩም ቃል ነው። ትጸኑ ዘንድ። አያችሁ፣ የሚያጸናን ጸጋው ነው። ጸጋውንም በእምነት ነው ያገኘነው። ቅድም አይተናል። እምነት ደግሞ ከወንጌል ነው የሚመጣው። እርሱም ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። ጸጋው ደግሞ በእኛ ህይወት በአካል ውስጥ ይገለጣል። የቅዱሳን ርስት ክብር ባለጠግነት የሚባለው አይኖቻችን በሚበራበት ጊዜ ክርስቶስ ኢየሱስ ራሱ ርስታችን የሆነው ከእርሱ ጋር የተጣበቅንበት የተባበርንበት የእምነት አሰራር፣ ሞቱን በሚመስል ሞት የተካፈልንበት፣ ትንሣኤውን በሚመስል ትንሣኤ የተካፈልንበት አሰራር፣ በዛ ህይወት ምን ትሆኑ ዘንድ ነው የሚለው? ትጸኑና ትበረቱ ዘንድ። አያችሁ፣ ሮሜ ምዕራፍ 16 እዛው ላይ ታዩታላችሁ። በኢየሱስ ክርስቶስ መስበክ ሊያጸናችሁ ለሚችለው ይላል። አያችሁ፣ ኢየሱስ ክርስቶስ በእኔና በእናንተ ህይወት ውስጥ አሁን ምን ሲሆን ማለት ነው? ሲገለጥ ማለት ነው። ክርስትና አንዳንድ ጊዜ እንዲያው በቃ በጣም ከሰማይ ሄደን የምንቧጭረው ነገር ይመስለናል። ዮሐንስ ሲናገር እግዚአብሔር በመካከላችሁ ይገኛል፣ እነሆ ወንድሞቻችሁን ብትወዱ ይላል። ወንድሞቻችሁ ጋር ይሄ ፍቅር እነሆ ብታሳዩ ፍቅር በመካከላችሁ፣ እግዚአብሔር በመካከላችሁ ይገኛል ብሎ ይናገራል። ያ ጸጋ ወንድሞች ሆይ በመካከላችን በእኔና በእናንተ በአካሏ ውስጥ ይገኛል። ያ ክብር ወገኖች ሆይ፣ ያ ጸጋ፣ አስገራሚ የሆነውን ጸጋ እግዚአብሔር በክርስቶስ ኢየሱስ ለአካሏ የሰጠበት አሰራር ነው። የቅዱሳን ክብር ባለጠግነት ዓይን ሲበራ የእግዚአብሔር ቃል ወንድሞች ሆይ መንፈስንና ነፍስን ስጋን ወገኖች ሆይ ይለያል፣ እየለያየ ሲቆርጥና ሲሰራን ማለት ነው። የእግዚአብሔር ነገር ሲገለጥ በወንድሜና በእህቴ መካከል ያ እነሆ እምነት ሲታይ፣ የእምነት መጽናት ሲኖር፣ የእምነት አንድነት ሲኖር፣ ያ ህይወት በሚመጣበት ጊዜ ጽንዓት አብሮ ይመጣል። የእግዚአብሔር ስም የተመሰገነ። እግዚአብሔር በእኛ መካከል እንዲህ ነው የሚሰራው። ሐዋርያው ጳውሎስ ምዕራፍ 20 ስራ 20 እና 32 ላይና ሁለተኛ ቆሮንቶስ ጋር እንደዚሁ ነው የሚናገረው። በክርስቶስ ከእናንተ ጋር ምን የሚያደርገን? የሚያጸናን። የእግዚአብሔር ስም የተመሰገነ ይሁን። ከእናንተ ጋር አብረን እንጸናለን የሚል ሐሳብ አለው። ድንቅ የሆነ ነው። በእምነት የሆነ መጽናት ነው። ይሄንን ማየት ይገባናል። በእምነት የሚገኝ መጽናት ነው። እምነት ወገኖች ሆይ የሚሰጠን በወንጌሉ የተገኘ ነው። የእምነታችን ራስና ፈጻሚ ወገኖች ሆይ አንድ ነው። እምነታችን አንድ ነው። ይሄም ደግሞ በፍቅር ላይ የተመሰረተ እምነት ነው። ስሙ የተመሰገነ ይሁን። ለዚህ ነው ሮሜ ምዕራፍ 8 ላይ በምናጠናበት ጊዜ፣ ሮሜ 5 ላይ በምናይበት ጊዜ መሰረታችን ላይ እግዚአብሔር የሰራውን አሰራር ነው የሚናገረው። በመንፈስ ቅዱስ በልባችሁ ምን ሆነ ይላል? የእግዚአብሔር ፍቅር ምን ሆነ ይላል? ፈሰሰ። በልባችን ላይ ስርና መሰረት የያዘው ፍቅር ነው እያለ ነው። 8 ላይ ሲመጣ ደግሞ አባ አባ ብለን የምንጮህበትን ያንን መንፈስ በውስጣችን አስቀመጠ ይላል። ያ ፍቅር ወገኖች ሆይ በውስጣችን ላይ ሆነ። ስሙ የተመሰገነ ይሁን። ያ ከእምነት የወጣ አሰራር ነው። በጸጋው ያገኘነው አሰራር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ይህ ወንጌል ደግሞ ቅድም እንዳልነው አሁን ደግሜ መናገር እፈልጋለሁ። ይህ ወንጌል በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ያ መገለጥ በእኛ ህይወት ውስጥ ሲበራ፣ በእኛ ህይወት ውስጥ እነሆ የንጋት ኮከብ ሆኖ ሲገለጥ፣ የዚያን ጊዜ ወገኖች ሆይ እነሆ የጎደለው ነገር ይሞላል በእኛ ህይወት ውስጥ ማለት ነው። የትንሣኤው ህይወት ይህንን ያደርጋል። አስገራሚ ህይወት ነው። የእምነታችን ራስና ፈጻሚ በእኛ ህይወት ውስጥ የሚሰራው ጌታችን ኢየሱስ ክርስቶስ ነው። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለም። በእምነታችሁ ቆማችኋል ይላል። አያችሁ፣ እምነታችን የቆመው በክርስቶስ ኢየሱስ ሞትና ትንሣኤ ነው። አገልጋይ፣ እውነተኛ አገልጋይ፣ በመንፈስ የሆነ ትሁት አገልጋይ ምንድን ነው የሚያደርገው? የኔና የእናንተን እምነት እንዲጠነክርና እንዲጎለምስ ያደርጋል። ክብር ለእግዚአብሔር ይሁን። የዛሬ ጊዜ አገልግሎቶችን በምንፈትንበት ጊዜ ወንድሞቼና እህቶቼ፣ እነሆ ያለፈ ስር የሰደደ እምነታችንን የሚያናጉትን ነገሮች ከኛ ላይ ተቀርፈው ወጥተው በእምነታችን ክርስቶስ ኢየሱስን እንድናይ፣ ያ ብቻ አይደለም፣ በእምነታችን እየበረታን ጸንተን እንድንቆም፣ እግዚአብሔርን እንድናመሰግን፣ እነሆ የአብርሃምን ህይወት እንዲኖረን አይነት ህይወት ማለት ነው። ሮሜ ምዕራፍ 4 ላይ እንደሚናገረው በእምነት ጸና፣ በረታ፣ እነሆ እግዚአብሔርን እያመሰገነ እንደሚለው እንመጣለን። ከእምነት በኩል ኃይልን አገኘ እንደሚለው አያችሁ፣ እምነት ውህደት ነው፣ መገለጥ ነው፣ አንድነት ነው፣ መተባበር ነው። ስሙ የተመሰገነ ይሁን። አንደኛ ከክርስቶስ ኢየሱስ ጋር መተባበር ነው። ሁለተኛ እኔና እናንተ በእምነት የምንደጋገፈው ነው። ይሄ ወንድሞቼና እህቶቼ በስጋ ከመደጋገፍ የበለጠ ነገር ነው። ምን ማለት ነው? ስወድቅ ስታዩኝ ወይ ወንድሜ ሲወድቅ ስታዩት እምነት ምንድን ነው ስንል እነሆ የምናምነው ወንድሜ ተነስቶ ለእግዚአብሔር ክብር ይቆማል የሚለውን እምነት መያዝ ማለት ነው። ሐዋርያው ጳውሎስ ስለ ሁላችሁ እግዚአብሔርን አመሰግናለሁ የሚለውም ያንን ሐሳብ የያዘ ነው። ስለዚህ እነሱ ሊማልድ ዘወትር በሕይወት ይኖራል። ስለዚህም ደግሞ ወደ እሱ የሚመጡትን ፈጽሞ ሊያድናቸው ይችላል። አያችሁ፣ ወደዛ ፍጽምና የሚያመጣን የእምነታችን መጽናት አንድነት ነው። የእግዚአብሔር ስም የተመሰገነ። ሰዎች እንድናሰናክል እግዚአብሔር አልጠራንም። ለዚህ ነው አንዳንድ ጊዜ በእርግጥ ቃሉ የሚናገረውን ሐሳቡንና ልቡን ተረድተነዋል ወይ ብዬ መጠየቅ እፈልጋለሁ። ከራሴ ሕይወት ጀምሮ አገልጋዮች ራሳችንን እስቲ እንመልከት። በእምነት ወንድሞቻችንን እንዲጸኑ እያደረግን ነው ወይ? ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ምን እያለ እንደሆነ እዚህ ላይ ላሳያችሁ። ከእምነት የወጣው መታዘዝ ያ ኢየሱስ ክርስቶስ መዳናችን ምክንያት የሚለው ቃል ምንጭ ነው የሚለው የግሪከኛውን ቃል በምናጠናበት ጊዜ ምንጭ ሆነልን፣ ምሳሌ ሆነልን። በመስቀሉ ላይ ታግሶ፣ መከራን ታግሶ ምሳሌ ሆነልን። መከራ ደግሞ ወገኖች ኃጢአት ስለሰራን ብቻ የሚመጣ አይደለም። ከዛ ላይ ዕብራውያን 12 ላይ ስንመጣ እነሆ ጤነኛ የሆነ ህይወት እንዲኖረን የማይቀጣ ልጅ ማን አለ አለ። ስለዚህ ወገኖች ሆይ፣ ያ ቅጣት ወገኖች ሆይ ለማስተካከል እምነታችንን ለማጠንከር የሚመጣ ቅጣት ነው። ይህንን የዕብራዊ ጸሐፊ በሚገርም ሁኔታ ገልጾታል። በእኛም መጽሐፍ ላይ እግዚአብሔር ረድቶን በደንብ አድርገን እዛ ቦታ ላይ የዕብራይስጡን የግሪኩን አንድ ላይ አድርገን በሚገርም ሁኔታ እግዚአብሔር ሰጥቶናል። ወደፊት ሲታተም እናየዋለን። ሆኖም ግን በእምነት የተፈተነ ህይወት፣ ተፈትኖ የወጣ ማንነት፣ ያ ማንነት ደግሞ ልንገራችሁ፣ ያ ማንነት በክርስቶስ ኢየሱስ የተሰጠው አዲሱ ሰው ነው። ያ አዲሱ ሰው ማንነታችን ነው። አዲሱን ሰው ልበሱ የሚለው identity ያችን የሚለው ነው። እዛ ቦታ ላይ ብዙ አልገባም። ነገር ግን ያ ማንነት የሚወጣው መከራ በሚመጣበት ጊዜ የክርስቶስ ትዕግስት ብቅ ይልና ስራውን ይሰራል።
ልክ ሸክላ ዕቃ እንደሚሰራ ያ ስራ መስራት ይጀምራል። የክርስቶስ ትዕግስት በህይወታችን ላይ ሲመጣ ደግሞ የእግዚአብሔር ክብር በእኛ ህይወት ውስጥ እየተገለጠ ይመጣና የእግዚአብሔር የትንሣኤው ኃይል እየሰራን እየሰራን እያስተካከለን ይመጣል። ያ ማለት ምንድን ነው? ውስጣዊ ሰውነታችን እየጎለመሰ እየታየ ጡንቻው እየተገለጠ ይመጣና እነሆ መልካም ፍሬ የምናፈራ፣ እነሆ የምንታዘዝ፣ አእምሯችን፣ ልቦናችን፣ ማንነታችን በእሳት ተፈትኖ የወጣ፣ እነሆ ያ አሮጌው ሰው የተቆረጠ ሆኖ በእኛ ህይወት ውስጥ ወገኖች ሆይ በፍቅር በትህትና በእምነት የምንሄደው ህይወት ይሆናል ማለት ነው። እግዚአብሔር ለዛ ህይወት ጠራን። በመንፈስ ማገልገል ማለት ይሄ ነው። ገላትያ ምዕራፍ 5 ከ6 እስከ 7 ላይ ይህንን እናየዋለን። በፍቅር የሚሰራ እምነት ነው ይለዋል። አያችሁ፣ በውስጣችን የፈሰሰ ፍቅር አለ። በውስጣችን ያለው ማንነት ፍቅር ነው። ከዛ የሚወጣ በእምነት በእግዚአብሔር መደገፍን፣ በእግዚአብሔር አሰራር መደገፍን፣ ይሄም በክርስቶስ ኢየሱስ ሞትና ትንሣኤ መተባበርን፣ ከወይኑ ግንድ ጋር መጣበቅን ያሳያል። ከዛ የሚወጣ ህይወት ነው። በዛ ህይወት ትሮጡ ነበረ፣ አሁን የት ሄደ ይላቸዋል። ፍቅር ያለው ህይወት የት ሄደ ብሎ ይነግራቸዋል። የእምነት ስራ ሁለተኛ ተሰሎንቄ ያለውን ቃል ላንብበው፣ በጣም ደስ የሚል ቃል ነው። ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ። የምትበቁ እዩት፣ እዛ ላይ መልካም ሰራተኛ የማያሳፍር ከክርስቶስ ጋር አብራችሁ የምትሰሩ። እሺ ቀጥሉ። የበጎነቱንም ፈቃድ ሁሉ ይላል የእምነትን ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። አያችሁ፣ እምነት በሚገለጥበት ጊዜ ስጋ ይጎሸማል። አሮጌው ሰው መውደቅ ይጀምራል። መከራ ወገኖች ሆይ ያንን ነገር ያደርጋል። በብሉይ ኪዳን እግዚአብሔር ይፈትናቸው ዘንድ በመከራ በፈተና ውስጥ አሳልፋቸው አልሰራም፣ አልሰራም፣ በጭራሽ አልሰራላቸውም። በአዲስ ኪዳን ግን ሰራ። የሚገርም ነገር በአዲስ ኪዳን ሰራ። ለዚህ ነው ሐዋርያው ጳውሎስ መከራዬን ተከተል ያለው፣ መስቀሌን ተሸከም ያለው። በአዲስ ኪዳን ወገኖች ሆይ ያ መከራ ሰራ፣ እግዚአብሔር ተጠቀመበት። ሮሜ ምዕራፍ 5 ቁጥር 2 ላይ ብዙ ጥቅሶችን እዛ ላይ ታያላችሁ። የእምነትም ስራ ደግሞ በመለኮታዊ ኃይል በትንሣኤው ኃይል ምን ሆነ ይላል? የሚሰራ ነው፣ የሚገለጥ ነው። የእግዚአብሔር ስም የተባረከ ይሁን። ድንቅ ቃል ነው የሚናገረው። እንግዲህ ደስ ማሰኘታችሁ ወዴት አለ ይላቸዋል ሐዋርያው በገላትያ ላይ። ዓይኖቻችሁን አውጥታችሁ በሰጣችሁኝ ብዬ እመሰክርላችኋለሁ። ሐዋርያው እንዴት እንዲህ ሊል ቻለ? የሚጠይቃቸው ጥያቄ በሙሉ ግርም ይላል። ምክንያቱም ሐዋርያው ጳውሎስ በልቤ የማገለግለው አለ። አያችሁ፣ እኔ ህይወቴን ሰጠኋቸው አላቸው። በቃል መስበክ ብቻ አይደለም አላቸው። የእኔ ህይወት ለወንጌሉ ስራ፣ እኔ ሞቼ ለእናንተ ህይወት ሆነላችሁ አላቸው። አሁን ደግሞ አይናችሁን ስጡኝ። ያንን አይን አውጥቼ ምን ላድርገው አለ? የክርስቶስን ስዕል ልሳለበት፣ ላሳያችሁ ህይወት ምን እንደሆነች። ህይወት ማለት ተፈትና የወጣች፣ ከክርስቶስ ጋር ተባብራ ከክርስቶስ ጋር አብራ ሆና እነሆ የወጣችውን ህይወት ላሳያችሁ፣ አውጥታችሁ ስጡኝ እያላቸው ነው። አያችሁ፣ የነቢያቶችን አገልግሎት የሐዋርያቶችን አገልግሎት ስናይ ይሄንን ነው። ዮሐንስ የሚነድና የሚያበራ ነው ይላል። የሚያበራ፣ ለሰዎች ህይወት የሚሰጥ የሚነድ ነበረ። ደስ የሚል ህይወት ነበረው። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ ይሄንን ይናገራል። በእናንተ መካከል እነሆ ይህንን አይነት ህይወት አለኝ። ያንን እምነት ጀመረልን። ምዕራፍ 1 ቁጥር 1 ጀምሮ ስለ ወንጌል ነገረን፣ ስለ መታዘዝ ነገረን፣ ስለ ኢየሱስ ክርስቶስ አይናችን በርቶ እንድንመለከተው አትኩረን እንድናየው አሳየንና ሐዋርያው ጳውሎስ እኔ የማገለግለው በዚህ አይነት ህይወት ነው አላቸው።
አገልግሎታችን ይህንን ይመስላል ወይ? ወደፊት ስንመጣ አንዳንድ ሀሳቦችን እናያለን። ይሄ ወገኖች ሆይ፣ ይሄ ክፍል የሚያሳየው የህይወትን ልምድ ነው። ከነሱ ጋር አብሮ የመብላትን፣ አብሮ የመታነጽን፣ መንፈሳዊ ምግብን የመብላት ጉዳይ ነው የሚናገረው። ይሄ መንፈሳዊ ጉዳይ ነው። ይሄ ስጋዊ አይደለም። ያሸበረቁ ህንፃዎቻችን፣ ያሸበረቁ መኪኖቻችን፣ ያሸበረቁ ቤቶቻችን እየተናገረ አይደለም። ሐዋርያው እየተናገረ ያለው ከህይወቴ ተቆርሶ የሚወጣውን እያለ ነው። ተረት ተረቱን አይደለም እየተናገረ ያለው። ወንድሞቼና እህቶቼ፣ የሚያስንቅ ህይወት አለው ሐዋርያው። ወደዛ ህይወት ያንን የእምነት ህብረት እንዲኖሩ ይጋብዛቸዋል። የተፈተነ ህይወት እንዲኖሩ ይጋብዛቸዋል። ውጫዊውን ተውት፣ ውስጣዊውን ወንድሞቼ አጎልምሱት። ያ ማለት ውጫዊ አያስፈልገንም ማለት አይደለም። አቤት የእግዚአብሔርን ቃል ውስጥ ጠለቅ አድርገን ገብተን ስናይ ይገርማል፣ በጣም ያስደስታል። የሰዎች ህይወት ሐዋርያው ጳውሎስ ነቢያቶች እነሆ በጥሩ የነበሩ አባቶች በመከራ አለፉ። የዕብራዊ ጸሐፊ ሲናገር እነሆ የበኩራት ማህበራት ይለዋል ዕብራውያን ምዕራፍ 12 ላይ። አያችሁ፣ በአዲስ ኪዳን የነበሩ የመጀመሪያይቷ ቤተክርስቲያን የበኩራት ማህበራት ይባሉ ነበር። እነዚህ ሰዎች በመከራ አልፈው የክርስቶስ ትዕግስት በውስጣቸው ሆኖ ክርስቶስን አሳዩና በሰማያት የተጻፉ የበኩራት ማህበር ተብሎ ተቀመጡ፣ ተጻፉ በመንግስተ ሰማያት። በብሉይ ኪዳን የነበሩትስ ሬሳቸው በምድረ በዳ ቀረ ይላል። ሬሳቸው በምድረ በዳ ቀረ። ለምን? በመከራ ሲፈተኑ ምን አልሆኑም? ትህትናን አላዩም። ያ ህይወት ወገኖች ሆይ አልነበራቸውም። ያ ህይወት ስላልነበራቸው እነሆ አይገቡም ብዬ ማልኩ አለ። ወደ ተስፋይቱ ምድር አይገቡም ብዬ ማልኩላቸው ይላል። እኛ ግን ወገኖች ሆይ በደመና እንዳሉ እነሆ ሰማዕታቶችን እነሆ እንዳሉ መጽሐፍ ቅዱስ ይናገራል። እነሱን ምሰሏቸው፣ እነሱን ተከተሏቸው ይላል የእግዚአብሔር ቃል። ድንቅ ነው። ክብሩ ሁል ጊዜ ከእናንተ ጋር ይሆናል። በዚህም ደግሞ እንመካለን፣ በክብሩ እንመካለን፣ እንደዛው ደግሞ በመከራው እንመካለን። ሐዋርያው አገልግሎቱ ይህንን ይመስላል። በእምነት እንጽና። ዛሬ መጽናት የሚባለው ነገር ተረት ተረት ሆኗል። ትናንትና ያገኘናቸው የእምነት ወንድሞቻችንና እህቶቻችን ዛሬ አጠገባችን የሉም፣ የሉም። ሐዋርያው ጳውሎስ ግን ያንን አይደለም እያለ ያለው። ጀምራችሁ እስከ መጨረሻ ልጅ እነሆ ሕፃን ሆኖ እስከሚያድግ፣ አቅመ አዳም ሆኖ ሙሉ ሰው እስከሚሆን፣ ፍጹም ሰው እስከሚሆን፣ እስከዛ ድረስ ወገኖች ሆይ የመጽናናት የእምነት ህይወታችን መጽናት አለበት። እኔ ወንድሜን ሙሉ ዓለምን በሁኔታዎች ለምሳሌ ልንገራችሁ፣ በሁኔታዎች ትናንትና ደስ ብሎኝ ዛሬ ልክ እንደ roller coaster ነገ አውጥቼ የምጥለው ሰው መሆን የለበትም። እምነት ህይወት ነው። የሚቀጥለው ላይ እንመጣለን። የእምነት ህይወት ከእምነት ወደ እምነት ይሸጋገራሉ ይላል። እምነት ህይወት ነው፣ ጽናት ነው። በጽናት እየበረታን የምንሄድበት ህይወት ነው። ያ ህይወት ነው የሚያስፈልገን ዛሬ። አገልግሎታችን፣ ህይወታችን፣ የግል ህይወታችን ምን ይመስላል? ሐዋርያው ጳውሎስ ይህንን ይነካካልና ከዛ ከቁጥር 16 ጀምሮ እየቀጠለ እስከ መጨረሻው ቃል፣ እስከ መጨረሻው ቁጥር ድረስ የአሕዛብን ህይወት ያሳየናል። ከዛ ምዕራፍ 2 ላይ እየመጣ ደግሞ ሁላችን እነሆ ድካም እንዳለን ያሳየንና ምዕራፍ 3 ላይ ድካማችን በሙሉ ተቀርፎ ከሄደ በኋላ የእምነት ህይወት ሃሌሉያ እያለ ይጀምራል። በምዕራፍ 4 ላይ፣ 5 ላይ፣ 6 ላይ ሲመጣ ግሩም የሆኑ መልእክቶችን ያሳየናል። ክብር ለእግዚአብሔር ይሁን። ይሄንን ይመስላል ጌታ እንግዲህ ያስተማረኝ። ጌታ የተባረከ ይሁን። ሙሉዬ እንግዲህ እዚሁ ላይ ደግሞ በዚህ ስድስት ነጥቦች ላይ አንተም አንዳንድ ሀሳቦች ይኖሩሃል። እስቲ ታካፍለናለህ። ጌታ የተባረከና የተመሰገነ ይሁን። አይሰማም።
እግዚአብሔር ይመስገን።
አሜን።
ጌታ ኢየሱስ ይባርክህ። መቼም ሁል ጊዜ አፍህ ሲከፈት ጥበብ ነው የሚወጣው እና ይህ የእግዚአብሔር ቃል እንቁና ብርቅ የሆነው ሰማያዊ ቃል በሚገርም ሁኔታ በጥበብ ስትገልጠው ነበርና እግዚአብሔር ይመስገን። እኔ በተለይ በተለይ በጣም ደስ ያለኝ የኢዮብ ህይወት ስትናገር በቃ የሆነ ወቅት ብቻ የጀመረና የሆነ ወቅት ያቆመ ነገር አይደለም።
አሜን።
ስለዚህ ደስ የሚልህ የእሱ አገልግሎት በሁለት ከፍለህ ስታቀርበው ነበርና በመልካም ጊዜም እግዚአብሔር አገልግለዋል፣ በመጥፎ ጊዜም በመከራ ጊዜውም እግዚአብሔር በታማኝነት እምነቱን ሳይጥል እግዚአብሔር እንዳገለገለ ነው ያየነውና በጣም የሚያጸና የሚያበረታታ ነውና በዚህ በመጨረሻው ዘመን ደግሞ ብዙ ነገሮች በህይወታችን ሲደርሱ እግዚአብሔርን ታምነን የጀመርነውን ከግብ ለማድረስ መጽናት መበርታት ይገባል እና መጽሐፍ ምንድነው የሚለው? በመከራ ጊዜ የሚጸና እርሱ የተባረከ ነው ይላልና ጌታ ኢየሱስ ይባርክህ። Next week ደግሞ በተመሳሳይ ፕሮግራም እንገናኛለን። ጥያቄ ካላችሁ ስለ ሮሜ መጽሐፍ inbox አድርጉን። ከምናስተላልፈው ትምህርቶችንም ያልገባችሁ እንዲብራራ የምትፈልጉት ነገር ካለ inbox አድርጉንና እኛ ደግሞ መልእክታችሁን አይተን በተቻለ መጠን ለመመለስ እንሞክራለን። ጌታ ኢየሱስ ይባርካችሁ። እንግዲህ እንጸልይና እንጨርሳለን። እንግዲህ በሀገራችን ያለው ሁኔታ ሁላችን እንደምታውቁት ነው። ሁላችንም ያስጨነቀና ሁላችን concern ያደረገ ነገር ነው። እግዚአብሔር እንዲረዳን፣ እግዚአብሔር እንዲደርስልን ጸልዩ እና መጸለይ በጣም በጣም ወሳኝ ነው። ጌታ ኢየሱስ ይባርካችሁ። አዲያምዬ thank you። በጣም ብዙ ጊዜ ወስደህ ነገሮችን ሁሉ በቃ ጽድቅ በእምነት የሚለውን መጽሐፍ ምን ያህል ጥልቅ እንደሆነና ነገሮችን እንዴት መስመር መስመር በማስያዝ መሰረታዊ የሆኑ ነገሮች እንደሚያቀርብልን ከዚህ መረዳት እንችላለን። ይህ መጽሐፍ ብዙ ሰዎች ገዝተው እንዲጠቀሙ በተለይ አገልጋዮች፣ የመጽሐፍ ቅዱስ group መሪ፣ የደቀ መዝሙር አስተማሪዎች፣ ለሁሉም እንዲሁም ማንኛውም ክርስቲያን አንብቦ እንዲጠቀምና የሮሜ መጽሐፍ ለማጥናት የሚጠቅም መጽሐፍ ነው። ጽድቅ በእምነት የሚለውን የአዲያም ሰገድ መጽሐፍ እንድታገኙ እናበረታታለን።
አሜን።
ጸልይልንና እንጨርሳለን።
እሺ፣ ጌታ የተባረከና የተመሰገነ ይሁን።
አጭር ጸሎት።
ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል ወደ መረዳቱ ማስተዋሉ በምንገባበት ጊዜ የሚጨበጥ፣ የሚዳሰስ፣ በህይወታችን የሚገለጥ፣ የምንቧጥጠው የምንጨረጨርበት ጉዳይ ሳይሆን እግዚአብሔር ካጠገባችን ሆኖ በእኛ ውስጥ ሆኖ የሚሰራው ስራ እንደሆነ እንድናስተውል ይፈልጋለሁ። እግዚአብሔር ምድራችንን እንዲፈውስ አብረን እንጸልይ። ደግሞ ህዝባችንን ጌታ እግዚአብሔር ሆይ፣ መንግስትን፣ የትግራይን ህዝብ ጌታ ሆይ፣ የኢትዮጵያን ሰራዊት ጌታ ሆይ፣ በአጠቃላይ ምድራችን ላይ ያለውን ሁኔታ ሁሉ ይዘን እንቀርባለን። እግዚአብሔር አባት ሆይ፣ የሰውን ልብ እንደፈለገ መቀየር የምትችል አንተ ነህና በኢየሱስ ክርስቶስ ስም ለልባቸው ትናገራቸው ዘንድ ዓላማህን እቅድህን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እነሆ ትገልጽ ዘንድ በኢየሱስ ስም እንጸልያለን። በዚህ ጌታ ሆይ ደግሞ conflict፣ በዚህ ጦርነት ምክንያት እግዚአብሔር ሆይ ይህን ምክንያት አድርጎ በቤተ ክርስቲያን፣ በቤተሰብ፣ በወንድሞች መካከል ጠብን የሚዘራ፣ በዘር፣ በቋንቋ፣ በተለያየ መንገድ ጌታ እግዚአብሔር ሆይ እነሆ ክፋትን ሊዘራ የሚፈልግ የጠላትን አሰራር ሁሉ እናፈርሳለን። እግዚአብሔር አባት ሆይ ምድሪቱን ሁሉ ትፈውስ ዘንድ እግዚአብሔር ላይ ሆይ ለአመራሮችም ሁሉ እነሆ ጥበብና ማስተዋል ጌታ ሆይ ትሰጥ ዘንድ እንጸልያለን። ጌታ ሆይ ቀሪውን ጊዜ ባርክልን። ስለሰማን ሁሉ ክብር ላንተ ይሁን።
ይህንን ለሚሰሙ፣ ወደፊትም ለሚሰሙ ወንድሞችና እህቶች ይሄ ቃል ጌታ እግዚአብሔር ሆይ ያንሰላስሉት ዘንድ፣ ይበሉት ዘንድ፣ ይህ ነገር ምን ይሆንን፣ ምን ማለቱ ይሆንን ብለው ደግሞ እንደገና ደግሞ ደጋግመው ያነቡት ዘንድ፣ ያዩት ዘንድ ጌታ ሆይ እነሆ ልባቸውን ታዘጋጅ ዘንድ በኢየሱስ ክርስቶስ ስም እንጸልያለሁ። ጌታ ሆይ ውብ ነው ቃልህ፣ መንፈስህ ድንቅ ነው፣ ስራህ ድንቅ ነው። ክርስቶስ ኢየሱስ እነሆ ለእኛ የሰራው፣ በሱ ጌታ እግዚአብሔር ሆይ ያገኘነው አሁን የምንለማመደው ህይወት፣ እግዚአብሔር አባት ሆይ ሰማይ ናስ ያልሆነበት ህይወት፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እነሆ ጌታ ሆይ ብዙዎች ያውቁ ዘንድ እጸልያለሁ። ጌታ ሆይ በእውነት አንተን ያላወቁ፣ የመስቀሉ ሞትና ትንሣኤ ዝም ብሎ ተረት ተረት የሚመስላቸው፣ እግዚአብሔር አባት ሆይ ባህል የሚመስላቸው፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እነሆ ይህ ምስጢር ግን የወንጌል ምስጢር በዛ ውስጥ ብቻ እንዳለ፣ ከዛ ውጭ ሌላ ነገር እንደሌለ እግዚአብሔር ሆይ ወደዛ መረዳትና ማስተዋል ይገቡ ዘንድ እጸልያለሁ። ጌታ ሆይ ይህ ቃል እንደ ሰደድ እሳት በወንድሞቼ በእህቶቼ ውስጥ እንዲገባ፣ ገለባውን እንዲያቃጥል፣ ደዌን እንዲፈውስ፣ እግዚአብሔር ሆይ የአስተሳሰብ አድማስ እንዲያሰፋ፣ እግዚአብሔር ሆይ የህይወት መንፈስ ህግ ያለመለካት እነሆ ስራውን እንዲሰራ፣ በእኛ ህይወት ውስጥ ጌታ ሆይ ክርስቶስ እንዲገለጥ አምላካችን ሆይ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ ስለሰማን ስምህ ይባረክ። ስለ ደጉ ሳምራዊ አገልግሎት ስምህ ይባረክ። ጊዜውን ሰጥቶ ጌታ ሆይ ሰዓቱን ሰጥቶ ይህ ነገር ጌታ እግዚአብሔር ሆይ እንድንወያይ ጌታ እግዚአብሔር ሆይ ምክንያት ስላደረግከው በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን፣ እናመሰግንሃለን። እግዚአብሔር ሆይ ስለሱ እናከብርሃለን። በወንጌል አላፍርም ብሎ ሐዋርያው ጳውሎስ እንደተናገረ ወንጌላችን በምንም አይነት ጊዜና ሰዓት ይሰበካል። ወንጌላችን በችግርም በደስታም ጌታ እግዚአብሔር ሆይ ይሰራል። እግዚአብሔር ሆይ እነሆ በአልጋ ላይ ያሉትን ያነሳል። እነሆ ጌታ እግዚአብሔር ሆይ በስራ ቦታ ላይ ያሉትን ያጽናናል። በጦር ሜዳ ላይ ያሉትን ጌታ እግዚአብሔር አባት ሆይ ይመራል። እግዚአብሔር አባት ሆይ እነሆ ወደ ልጅህ ወደ ኢየሱስ ክርስቶስ ይመራቸዋል። እነሆ በኢየሱስ ክርስቶስም እነሆ ወደ አንተ እነሆ መዳን እነሆ ይገልጻቸዋል። እግዚአብሔር ሆይ ወንጌላችን በሁሉም ስፍራ ወደ አንተ የሚመራ ብርሃን ስለሆነ ስምህ ይባረክ። በነገር ሁሉ ክበር ተመስገን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን።
አሜን። ጌታ ኢየሱስ ይባርክህ። እንግዲህ በሚቀጥለው ሳምንት እንገናኛለን። ሰላም ለእናንተ ይሁን።
አሜን። ጌታ ይባረክ።